ሱረቱል ሐዲድ መደንያ። ይህች ሱራ መዲና የወረደች ስትሆን 29 አንቀጾች አሉባት። የመዲና ሱራዎች እንደተለመደው እንግዲህ እለት ተዕለት የህብረተሰቡን እንቅስቃሴ የሚመሩ በመሆናቸው የተለያዩ ህግጋትና ደንቦችን ማውጣት ነው ዋናው አላማቸው ማለት ነው። በመሆኑም ይህችም ሱራ እንደ ጓደኞቿ ሶስት መሰረታዊ የሆኑ ነገሮች ላይ ትኩረት ታደርጋለች ማለት ነው። አንደኛ፣ ይህ ዓለም በአጠቃላይ ከመነሻ እስከ መድረሻው የአላህ ንብረት መሆኑን ትነግራለች። መጀመሪያ የፈጠረውና ያደራጀው አላህ እንደመሆኑ በሱ ፍቃድ መመራት አለበት ትላለች ማለት ነው። ሁለተኛ ደግሞ የአላህን ፍቃድ በዚህ ምድር ላይ ተግባራዊ ለማድረግ አማኞች የሚፈለግባቸውን ሁሉ መስዋዕት መክፈል እንዳለባቸው ትነግራለች። ሶስተኛ፣ ይህች ዱንያ የምትባል ነገር ሰዎች በአንድ ሰሞን የሚታለሉና የሚያብለጨልጯት የሆነችው ነገር ሰው ያላወቀባት እንደሆነ እንደምታሳስትና ከአላህ ፍቃድ እንደምትለያይ በምሳሌ ገልጾና አሳውቆ እሷን ለጊዜው መገልገያና መጠቀሚያ አድርጎ በድልድይነት ወደ ዘላለሟ ዓለም መሸጋገሪያ መሆኗን ትነግራለች ማለት ነው። وابتدأت السورة الكريمة بالحديث عن عظمة الخالق። ገና ከመግቢያው አላህ Subhanahu Wa Ta'ala የዓለም ባለቤትና ፈጣሪ የሆነው ከሁሉም የላቀና የበለጠ ኃያል ጌታ መሆኑን ታበስራለች ማለት ነው። በመሆኑም በሰማይና በምድር ውስጥና ዙሪያ ያሉ ፍጥረታቶች ሁሉ በቀጥታም ሆነ በተዘዋዋሪ እሱን የሚያወድሱና የሚያሞግሱ መሆናቸውን ታወሳለች። ከዛ አላህ Subhanahu Wa Ta'ala ለሱ መገለጫ የሆኑ የተለያዩ የክብርና የማዕረግ ስሞች እንዳሉትም ትነግረናለች ማለት ነው። ከነዛም አንድ አራቶቹን በቅደም ተከተል ትደረድራለች። ወሊላሂ አልአስማኡል ሁስና ፈድዑሁ ቢሃ እንደተባለው ለአላህ መልካም የባህሪ መገለጫ የሆኑ ውብና በጣም አስደሳች የሆኑ ስሞች እንዳሉት በየቦታውና በየአጋጣሚው እንደሚናገረው እዚህም የተወሰኑትን አውስቷል ማለት ነው። ثم تلت الآيات يتدعو المسلمين إلى البذل والسخاء። ከዛ በኋላ ሙስሊሞች ይህንን የተቀበሉትንና ያመኑበትን ሃይማኖታቸውን ለማጠናከርና ለማቋቋም ለሌሎቹም ደግሞ ለማሰራጨት ይችሉ ዘንዳ ጉልበታቸውን ብቻ ሳይሆን ገንዘባቸውንም እንዲለግሱና ለዲን ግንባታ አስፈላጊውን ርብርቦሽ እንዲያደርጉ ትመክራለች ማለት ነው። ወተሐደሰት ሱረቱ አን አህሊል ኢማን ወአህሊን ኒፋቅ እና ትክክለኛ ከልባቸው አማኝ የሆኑትንና እንዲሁም አስመሳይና አታላይ የሆኑትን ደግሞ ክፍሎችም ለያይታ ተግባራቸውንና ውጤታቸውን በሚገባ ገልጻ ታስቀምጣለች እያነጻጸረች ማለት ነው። ከዛ በመጨረሻም አካባቢ ይህች ያለንባት ዓለም በሐቂቃዋ ተጨባጭ ሁኔታዋ ምን እንደሆነ ሰዎች እንደ ትልቅ ነገር አድርገው የሚታለሉና የሚደለሉባት እሷ ግን በተጨባጭ ሁኔታ ምን አይነት ነገር እንደሆነች ገልጻ ከዛ በኋላ ሙእሚኖች እንዲጠነቀቁና በሚገባ እንዲጠቀሙባት ትመክራለች ማለት ነው። እና ስያሜዋ ሱረቱል ሐዲድ ወአንዘለል ሐዲድ የሚለው ቃል ስላለባት የሱረቱል ሐዲድ በመባል ትታወቃለች ማለት ነው። ሰበሐ ሊላህ ማ ፊ ሰማዋት ወልአርድ፣ በሰማያትና በምድር ውስጥ ያሉ ፍጥረታቶች ሁሉ በአጠቃላይ ጌታቸውን አላህን ያጠራሉ። ከማይገባው ባህሪያት ሁሉ የጠራና የራቀ ፍጹም ንጹህና ኃያል የሆነ ጌታ ነው በማለት ያወድሱታልና ያሞግሱታል ይላል። እንግዲህ እንደ ሰውና እንደ መላእክት እንደ ጂን ያሉት አእምሮ ያላቸው በተለይም ኢማን ያላቸው ከነሱ መካከል አላህ ከልጅ ከወላጅ ከጓደኛ ካኳያና እንዲሁም ተተመሳሳይ ከቤተሰብ ከዘመድ የጠራ ፍጹም ብቸኛ የሆነ ጌታ መሆኑን ያወሳሉና ያወድሳሉ። ምንም አይነት ደግሞ በአሰራሩ ስህተትና ድክመት የሌለበትም መሆኑን ያንጸባርቃሉ ማለት ነው። እንግዲህ ይህ ሲባል ሌሎቹ ጀማዳት ግዑዛን የሆኑ ነገሮች ወይም እጽዋት የሆኑ በቃይ የመሳሰሉት ነገሮችም በራሳቸው ቋንቋና ስሜት ጌታቸውን ኃያልነታቸውን ያውቃሉና ያወድሳሉ። ወይም ሚን ሸይን ላ ይሰቢሑ ቢሐምዲ፣ እናንተ ባታውቁና ባይገባችሁ እንኳን ማንኛውም የፍጡር አይነት ጌታውን ከማመስገን ጋር የማያጠራውና የማያሞግሰው የለም ብሏልና በዛ መልክ ሁሉም የሚያጠራው መሆኑን አውቃችሁ እናንተም ሰዎች እንደመሆናችሁ ከሁሉም በላይ በከፍተኛ ደረጃ እኔን ልታከብሩኝና ልታወድሱኝ ልታጠሩኝ ይገባል በላቸው ነው የሚለው። እና ሌላው ቦታ ይሰብሑ ሊላህ ይል ነበረ። አሁን ደግሞ ሰባሃ ሊላህ። ሁለቱም አባባል እንግዲህ ይሰብሑ በሚባልበት ጊዜ ወደፊት ያጠሩታል ማለት ነው። ሰባሃ ማለት ባለፈው ማለት ነው። ይህ ምንድነው የሚያሳየው? ባለፈውም ዘመን ፍጥረታት የተባለ የአላህን ምንነትና ማንነት በቀጥታም ሆነ በተዘዋዋሪ የሚያወድስና የሚያሞግስ መሆኑ ታውቆ ቀጥሎ መጥቷል። ወደፊትም በመጪው ዘመን እንደዛው ይቀጥላል። የሱ ውዳሴ የሚቋረጥበት ጊዜ አይኖርም ለማለት ነው። ወሁወል ዐዚዙል ሐኪም እሱ ደግሞ ከማንኛውም ሁሉ በላይ አሸናፊና ኃያል ነው። በአሰራሩም ደግሞ ስህተት የማያጋጥመው ፍጹም ጥበበኛ ነው በማለት ስለኔ ገልጠህና አስተዋውቀህ ሙእሚኖችም በከፍተኛ ደረጃ እንዳወድሱኝ ንገራቸውና አስተምራቸው ይላል። ለሁ ሙልኩ ሰማዋት ወልአርድ ለዚህ ሰማይና መሬት ውስጥ ያሉ ፍጥረታቶች ለሚያወድሱትና ለሚያመሰግኑት ለሚያጠሩት ጌታ የሰማያትና የምድር ስልጣን ለእርሱ ብቻ ሆኖለታል። ሌላ የስልጣን ተካፋይና ተቀናቃኝ የለውም ማለት። ዓለምን በመፍጠር ብቸኛ እንደሆነ ሁሉ ዓለምን ደግሞ በጌትነትና በአምልኮትም የሚገዛው እርሱ ብቻ ነው ማለት ነው። ዩህyi ወዩሚት በመሆኑም መፈጠር ያለባቸውን ሁሉ ነገሮች በየጊዜው ሕያው የሚያደርጋቸው የሚፈጥራቸው፣ መሞት ያለባቸውንና ቀጠሮ የደረሰባቸውን ደግሞ ከዛ ዓለም በሞት የሚያሰናብታቸውና የሚገላቸው እርሱ ብቻ ነው። ወሁወ ዐላ ኩሊ ሸይን ቀዲር እርሱ በማንኛውም ነገር ላይ ችሎታው የተሟላ የሆነ ጌታ ነው። ከሱ ችሎታ የሚያምጽና የሚያፈነግጥ ከቶ ምንም ነገር የለም ማለት ነው። ወል አወል ወልአኺር እና ይሄ የሰማያትና የምድር ፈጣሪና ባለቤት ጌታና ገዥ የሆነው አላህ ከሁሉም በፊት የመጀመሪያው እሱ ነው። ከሱ በፊት ምንም ነገር የለም። ወልአወሉ الذي لا شيء قبله ማለት ነው። ከሱ በፊት ምንም ነገር የማይቀድመው የሁሉም ነገር መጀመሪያ እሱ ነው ማለት ነው። ወልአኺሩ الذي لا شيء بعده እንደገና ደግሞ ከሁሉም ነገር በኋላ የሚቀረው እርሱ ነው። የእሱ እንግዲህ መነሻው መድረሻውም በዘመን አይለካም ማለት ነው። ሌላው ነገር የተፈጠረበት የተገኘበት ጊዜ ይኖረዋል፣ ደግሞ እንደገና የሚያልቅበትም ጊዜ ይኖረዋል። እሱ ግን መጀመሪያም በዚህ ወቅት ነው የተነሳው አይባልም። ወቅት ከመፈጠሩ በፊትም አለና የሁሉም ነገር መጀመሪያ ነው ማለት ነው። ከሱ በፊት ለሱ መለኪያ የሚሆን ዘመንም ሆነ ቦታ የለም ማለት ነው። እንደገና ደግሞ በመጨረሻም አካባቢ ፍጥረታት ሁሉ የጠፋ የውመል ቂያማ ደርሶ እሱ ሊመኒል ሙልኩል የውመ እያለ መጨረሻ የሚቀር ነው እንጂ እሱ ጋራ እንደገና ወደ ኋላ የሚቀርም አይኖርም ማለት ነው። እና አንድ ባንድ ሳትቀር ዓለም ከተፈጠረች እስከ ፍጻሜዋ ድረስ የምትወርደውን የዝናብ ሀባ ያውቃታል ማለት ነው። ከሰማይ ስትወርድ ከመውረዷም በፊት ወማ እንዲሁም ደግሞ የአላህ ረህማ ማንኛውንም ስጦታ ከሰማይ ወደ መሬት በሚልክበት ጊዜ ያችን ሁሉ አንድ ባንድ ያውቃታል ማለት ነው። ወማ ያሩጁ ፊሃ ወደ ሰማይ የሚወጣውንም እንደዚሁ ያውቀዋል። ሰው በሚሞት ጊዜ ሩሁ በመላእክቶቹ አማካይነት ወደ ሰማይ ነው የሚጋዘው። ያችን ሁሉ በቀን በቀን በሰዓት በደቂቃ ምን ያህል አርዋህ ወደ ላይ እንደሚዘም እንዲሁም ደግሞ መላእክቶቹ ለስራ ጉዳይ ከምድር ተነስተው ወደ ሰማይ በየቀኑ የሚዘልቁትን ያውቃቸዋል ማለት ነው። እንደገና ደግሞ የሰዎችን ስራ መጥፎም ሆነ በጎ ስራችን በመላእክት እየተዘገበ እለት በእለት ሪፖርት ወደ ሰማይ ይላካል። ያን ሁሉ አንድ ባንድ ያውቃል አላህ ማለት ነው። ወሆ ማአኩም አይነማ ኩንቱም እና በአጠቃላይ አላህ Subhanahu Wa Ta'ala በእውቀቱና በቁጥጥሩ በእንክብካቤው የትም ቦታ ብትሆኑ እናንተ ጋር ነው። በዛቱ ፈውቀል አርሽ ነው ቢባልም እንኳን ሩቅ ነው አያየንም አይቆጣጠርንም አይምሰላችሁ። በእውቀቱና በኃይሉ በቁጥጥሩ ከእናንተ ሩቅ አይደለም ማለት ነው። ወላሂ ቢማ ተዕመሉነ በሲር እና አላህ እናንተ በምትሰሩት ነገር ሁሉ ጥልቅ ተመልካች የሆነ ጌታ ነውና የቦታም ሆነ የጊዜ መራቅ ከእናንተ የሚገድበውና የሚከለክለው ነገር የሌለ መሆኑን አውቃችሁ ከልብ ፈርታችሁና አክብራችሁ ተገዙለት በላቸው ነው።
ለሁ ሙልኩ ሰማዋት ወልአርድ እና ለእንዲህ አይነቱ ኃያል ጌታ የሰማያትና የምድር ስልጣን ተቆለታል። ለሱ ነው ስልጣኑ ያለምንም ተካፋይና ተቀናቃኝ የተረጋገጠለት ማለት ነው። ወኢለላሂ ቱርጃዑል ኡሙር እና ማንኛውም ነገር የተባለ ሁሉ ደግሞ የሚመለሰው ወደዚህ ወደ አላህ ብቻ ነው። እና ማንኛውም ነገር ከሱ ፍቃድ ቢያፈነግጥም ቢያምጥም ቢክድም ለጊዜው ይጨርጨር እንጂ ዙሮ ዙሮ የውመል ቂያማ በሚሆንበት ጊዜ የሱን ፍርድ ለመቀበል ያለውን በግድ ሁሉም ተሸክፎ ይቀርባል። እና የትም ሄደህ ያላታመጽ ነገር አጉል ባታንገላጭት ይሻላል በለው ማለት ነው። يولج الليل في النهار እና ይሄ አላህ Subhanahu Wa Ta'ala አሁንም ከችሎታውና ከኃያልነቱ መገለጫዎች ሌላው ሌሊትን በቀን ውስጥ ያስገባዋል ይላል። ማለት እንግዲህ ሌሊትና ቀን የሚባሉ ክፍለ ጊዜያቶች ብርሃንና ጨለማ የሆኑ ተቃራኒ ባህሪ ያላቸው ናቸው። እነዚህን እንግዲህ በየጊዜው የሚቀያይራቸውና የሚያሽከረክራቸው እሱ መሆኑ ይታወቃል። ሌሊት ብቻ ወይም ቀን ብቻ ሆኖ የሚያሳልፍም ይኖራል። ይህን ሁሉ እንግዲህ ስርዓት የዘረጋውና የሚያስተዳድረው እና በላዩ ላይ ይህን የመሰለ ስርዓት የሚያንሸራሽረው አላህ ብቻ እንጂ ሌላ ማንም አይደለም ማለት ነው። ويولج النهار في الليل ቀኑን ደግሞ በሌሊት ውስጥ ያስገባዋል። እንግዲህ የሰዓቱ መሸጋሸግ በአንዳንድ ወራት ላይ ቀኑ ቀደም ብሎ ይነጋል ማለት ነው። እንደገና ደግሞ በምሽቱም ገፋ ያደርግና የሌሊቱ ቀናት የሌሊቱ ጊዜ እየጠበበ የቀኑ ይረዝማል። እንደገና በሌላ ወራት ደግሞ በተቃራኒው የቀኑ እየጠበበ የሌሊቱ ይረዝማል ማለት ነው። ይህንን በቁጥር ደረጃ ቢሆን ኑሮ የዓለም ህብረተሰብ ቢሰባሰብ አንዲት ደቂቃ በቀኑ ላይ ሊቀጥል ወይም አንዲት ደቂቃ ከሌሊቱ ሊቀንስ ባልቻለ ነበረ ማለት ነው። ይሄ መጀመሪያ መፍጠሩ ብቻ ሳይሆን እለት በእለት በሚደረገው እንቅስቃሴ የሌሊትና የቀን ዳኝነቱ በእኔ እጅ ነው ማለት ነው። ይህ ማንም ሊክደው የማይችለው ጉዳይ ነው። ወሁወ ዓሊሙን ቢዛት ሱዱር እና አላህ ደግሞ Subhanahu Wa Ta'ala እናንተ በግልጽ የምትሰሩትና የምታወሩትን ብቻ ሳይሆን በልብ ትርታና በህሊና ሐሳብ ደረጃ ያሉትን ነገሮች እንኳን ሳይቀር ጠንቅቆ የሚያውቅ ጌታ ነውና ይህን ሁሉ የሚያውቅና የሚቆጣጠር መሆኑን አውቃችሁ ሰጥ ለጥ ብላችሁ ተገዙለት በላቸው ይላል። በመሆኑም አሚኑ ቢላሂ ወረሱሊሂ በእንዲህ አይነቱ ብቸኛና ኃያል በሆነው አላህ እመኑ። በሱ ማመን ማለት አንደኛ መኖሩን መቀበል፣ ሁለተኛ የሁሉ ፈጣሪ የሁሉ አስተዳዳሪና ተቆጣጣሪ መሆኑን መቀበል፣ በሶስተኛ ደረጃ ደግሞ ያዘዛችሁን በመታዘዝና የከለከላችሁን በመከልከል የመከራችሁን በመቀበልና የረሱን ፈለግ በመከተል ታማኝነታችሁን ማረጋገጥ ይፈለግባችኋል በላቸው ማለት ነው። እንጂ ዝም ብሎ ጌታ አለ ማለት ብቻ በቂ አይደለም፣ ወይም ፈጣሪ ነው ማለቱ። ወአንፊቁ ሚማ ጀዐለኩም ሙስተኽለፊነ ፊህ እና ደግሞ በአላህና በመልእክተኛው ካመናችሁ፣ በመልእክተኛው ማመንም የሚባለው ያው ነብይ ተልኳል ማለት ብቻ አይደለም። በቁንጥል በቂው ነብይ ከተላከ ያመጡት ነገር ሁሉ የአላህ ትእዛዝ መሆኑን አውቆ ሙሉ በሙሉ መቀበልና መከተል ማለት ነው። የነገሩትን በእውነተኝነት መቀበል፣ የከለከሉትን መከልከል፣ ያዘዙትን መታዘዝን ያስከትላል ማለት ነው። በዚህ መልክ እንግዲህ ያመኑ ከሆኑ የሰው ልጆች ደግሞ ምን ይፈለግባቸዋል? ይህንን ያመኑበትን እምነትና ሃይማኖት ለማራመድና ለሌላው የህብረተሰብ ክፍል ለማሰራጨት ብዙ እንቅስቃሴ ይጠበቅባቸዋል። ከሚያደርጓቸውም እንቅስቃሴ ኢኮኖሚያዊ እንቅስቃሴ የመጀመሪያ ይሆንና ወአንፊቁ ሚማ ጀዐለኩም ሙስተኽለፊነ ፊህ በዚህ ምድር ላይ ተረኛ አድርጎ የሰጣችሁን በውክልና ያስወረሳችሁንና ያስረከባችሁን ገንዘብ ለፍቃዱ ወይም ለዲኑ ግንባታ አውጡትና ለግሱት በላቸው ማለት ነው። ሙእሚን ነኝ ካልክ የአላህን ፍቃድ ከተቀበልክ ገንዘብህን ለዲን አገልግሎት ማዋል ይኖርብሃል። አለበለዚያ ገንዘብህን ዝም ብለህ እያካበትክና እያግበሰበስክ ምንም ነገር አላወጣም ብለህ ዲኑና የዲኑ ተከታዮች እየተጎዱ እኔ ሙእሚን ነኝ ብቻ ብትል በቂ አይሆንም ማለት ነው። እና አላህ Subhanahu Wa Ta'ala የሰጣችሁን በእጃችሁ የሚገኘውን የአደራ ንብረቴን ነው የሚለው። ንብረቱ የኔ የራሴ ነው፣ ወላሁ ኸለቀኩም ወማ ተዕመሉን እንዳለው ይህንን ለዲኔና የዲኔን እንቅስቃሴ ለሚያደርጉ ሰዎች ለግሱት ነው የሚለው። فالذين آمنوا منكم እና በዚህ በተነገራቸው መሰረት ከእናንተ መካከል በአላህና በፍቃዱ በዚህ መልክ ያመኑት ወአንፈቁ እንዲሁም ደግሞ ዲናቸውን ለማጠናከርና ለማሰራጨት የሚችሉትን ሁሉ ወጪ የለገሱት ለሁም አጅሩን ከቢር ለእንዲህ አይነቶቹ አማኞች በአላህ ዘንዳ እጅግ የከበረና የላቀ የሆነ ምንዳ ተዘጋጅቶ ይቆያቸዋል። ይህንን ካላደረጉ ግን እምነት በቃል ብቻ የትም አያደርስም ማለቱ ነው። ወማ ለኩም ላ tu'ሚኑነ ቢላሂ ለመሆኑ እናንተ የሰውና የጅን ዘሮች በአላህ አልዋሂድ ይህንን በመሰለው ኃያልና ጥበበኛ ጌታችሁ የማታምኑበት ምን ምክንያት አላችሁ በላቸው ይላል። እንግዲህ ቀደም ሲል ስለ እርሱ ምንነትና ማንነት እያስተዋወቀና እየገለጸ መጥቷል። ከዛም ቀጥሎ በጌታችሁ እመኑ የሚል ትእዛዝ አስተላልፎ ነበረ ማለት ነው። እና ይህንን የመሰለ ጌታ እንግዲህ በዚህ መልክ ከተገለጸላችሁ በኋላ እንድታምኑበትም ሲፈለግባችሁ ይህንን ጥሪ የማትቀበሉበትና ለጌታችሁ ታማኞችና አማኞች የማትሆኑበት ምን ምክንያት አላችሁ በማለት ቃለ መጠየቅ ያቀርባል ማለት ነው። ወረሱሉ የድዑኩም የአላህ መልእክተኛ አለይሂ ሰላቱ ወሰላም ወደ ጌታችሁ እምነትና ፍቃድ እየጠሯችሁና እየጋበዟችሁ እናንተ እምነቱን ተቀብላችሁ ተግባራዊ የማታደርጉበት ምን ምክንያት አላችሁ? ሊቱእሚኑ ቢረቢኩም ነብዩ የሚጠሯችሁ ወደ ራሳቸው ስልጣን ወይም እንደማንኛውም ገዥና አምባገነን እኔን ወቁኝና አክብሩኝ ማለት ሳይሆን የኔንና የእናንተን የጋራ ፈጣሪያችንን አላህን ወቁና ለሱ ተገዙ እያሉ መልእክተኛው ሌት ተቀን እየወተወተ እያለ እናንተ የማታምኑበት ምን ምክንያት አላችሁ? ወቀድ አኸዘ ሚታቀኩም አላህ ደግሞ Subhanahu Wa Ta'ala ይሄንን እምነት እንድትቀበሉ ቀደም ሲል ቃል ኪዳን ይዞባችሁ እያለ ቃል ኪዳኑንም ረሳችሁና ዘንግታችሁ የነብዩንም ጥሪ እንዲሁ ዝም ብላችሁ እንደ ተራ ነገር ወደ ጎን ትታችሁ የማታምኑበት ምንድነው ምክንያታችሁ በላቸው ይላል። እና ቃል ኪዳን የተባለው አንደኛ የሰውና የጅን ልጆች አእምሮን አላህ ሰጥቷቸዋል። ይህንን አእምሮን ሲሰጣቸው እንግዲህ ጠቃሚውና ጎጂውን አመዛዝነውና አገናዝበው እንዲያውቁ አስቦ ነው። እና ከዛ በኋላ ነብይ ላከ፣ ኪታብ አወረደ። በሰማይና በምድር በውስጥና በዙሪያ ያሉትን እስካሁን የተዘረዘሩና የተጠቀሱትን መረጃዎች ዘረዘረ። ይህ ሁሉ እንግዲህ እንዲያምኑ ማመቻቸት ነው ማለት ነው። ይህን ሁሉ ቅድመ ሁኔታ አመቻችቶና አደራጅቶላችሁ እያለ የአላህ መልእክተኛ ደግሞ እንዲታምኑ በየጊዜው እየወተወተ እናንተ በጌታችሁ የማታምኑበት ምን ምክንያት አላችሁ ይላል። ወይም ወቀድ አኸዘ ሚታቀኩም ማለት ነብዩላህ አደምን ተፈጠረ በኋላ በሌላ ቦታ እንደጠቀሰው ወኢዛ አኸዘ ረቡከ ሚን በኒ አደመ ሚን ዙሁሪሂም ዙርየተሁም ወአሽሃደሁም ዐላ አንፉሲሂም አለስቱ ቢረቢኩም ቃሉ በላ ይላል። ነብዩላህ አደምን ፈጥሮ ሲያበቃ አላህ ጀርባቸውን እንደዚህ ነካቸው ይባላል። በሚነካቸው ጊዜ ከሰውነታቸው እንደ ጭስ ያለ የሚቦን ነገር ረቂቅ የሆነ ነገር እንደላበ ወጣ ጉም መስሎ ይባላል። ወደ ላይ እንቆ መሳፍርት የሌለው ጥቅቅን የሆነ ነገር እና አካባቢውን የሚሸፍን ጉም መስሎ ከሆነ በኋላ ያ ሁሉ እስከ ቂያማ ቀን ድረስ የሚወለደው ልጃቸው ዘራቸው ነው። በዛ በጭስ መልክ ያወጣ። በዛ መልክ ካወጣ በኋላ አለስቱ ቢረቢኩም እኔ እናንተ ጌታችሁ ፈጣሪያችሁ አይደለሁምን የሚል ቃል አቀረበላቸው። ቃለ መጠየቅ ሁላቸውም ባንዲም በላ አንተ ረቡና እርግጥ ነው አንተ ጌታችን በማለት ቃል ኪዳን ገቡ ማለት ነው። እና አንተ ቁሉ የውመል ቂያመቲ ኢና ኩና አን ሀዛ ጋፊሊን ይላል። እንግዲህ ይህንን ቃል ኪዳን እንዳትረሱ። አሁን እንደገና ወደዛ ወደ ሰውየው ጀርባ መልሳችሁ ግቡና ተራችሁን እየጠበቃችሁ በየክፍለ ዘመኑና በየክፍለ ዓለሙ በአካል እንደገና ስጋ እየለበሳችሁ እንድትወጡ አደርጋችኋለሁ በማለት ወደ ቦታቸው መለሳቸው ይባላል። እና በዛ መልክ ቃል ኪዳን ይዞባችሁ እያለ መልእክተኞቹ ተልከው የዛ ጊዜ እኮ ቃል ኪዳን የተያዘባችሁ ነገር እንዳትረሱ በጌታችሁ እመኑ እያሉ ሲያስታውሷችሁ እንደገና እኛ አናውቅም ብላችሁ ጆሮ ዳባ ልበስ የምትሉበት ምን ምክንያት አለ? إن كنتم مؤمنين እና ለማመን ከማንኛውም ጊዜ ምናልባት ፍላጎትና ዝንባሌ ካላችሁ ዛሬ ነው ለማመን አመች የሆነው ጊዜ። ነብዩ በግልጽ መጥቶ ቁርአን ወርዶ ሁሉም ነገር ሹቡሃት ሁሉ ተወግዶ እውነቱና ውሸቱ ተብራርቶና ተለይቶ ባለበት ወቅት ዛሬ ያላመነ ምን ጊዜ የማያምንምና በአሁኑ ወቅት እምነትን የማትቀበሉ ቁርአን በመጣበት ጊዜ መቼ ነው ልትቀበሉ የምትፈልጉት በላቸው ይላል። ወለዚ አላሁ الواحد ማለት ይሄንን እምነት እንድትቀበሉ የሚጠራና የሚጋብዛችሁ ያ ነው። ينزل على عبده محمد በባሪያው በባለሟሉ በሙሐመድ ላይ የሚያወርደው የሆነ አያት በይናት ግልጽ የሆኑ የቁርአን አንቀጾችን እውነቱንና ውሸቱን፣ ኸይሩንና ሸሩን፣ ጠቃሚውና ጎጂውን፣ ተውሂድና ሽርኩን፣ ኢማንና ኩፍሩን እያነጣጠሩና እያብራሩ የሚያስረዱ የሆኑ የቁርአን አንቀጾችን በርቱ አንደበት እንዲያቀርብላችሁ በነብዩ አማካይ ያወረደው ይህ ጌታ ነው። ለምን ሊዩኽሪጀኩም ሚነ ዙሉማት ኢለ ኑር፣ ነብዩ ከጌታው በተሰጠው የአንቀጽ የቁርአን መመሪያ አንቀጽ በአንቀጽ ከነበራችሁበት የድቁርናና የክህደት የአጋሪነት ጨለማ ወደ እምነትና ወደ ተውሂድ እንዲሁም ወደ ተገዥነት ብርሃን እንድትወጡ ያደረጋችሁ ነው አላህ ማለት። ወኢነ አላህ ቢኩም ለረኡፍ ረሂም፣ አላህ ደግሞ በእርግጥ በእናንተ በሰው ልጆች ወእንዲሁም በጅኖች እጅግ ሩሩና አዛኝ ነውና ይህንን የመሰለ የእምነት ጎዳና ሳይገልጽና ሳያስተዋውቃችሁ ዝም ብሎ ላለመቅጣት አስቦ አዛኝ ሩሩ ከመሆኑ የተነሳ ይህን ሁሉ ድል አመቻችቶላችኋል። ይህን ሁሉ ከተደረገ በኋላ አናምንም ካላችሁ ግን ጥፋት በራሳችሁ በላቸው ነው የሚለው። ወማ ለኩም አላ ቱንፊቁ ፊ ሰቢልላህ፣ ለመሆኑ እናንተ ሙእሚኖች በአላህ መንገድ ወይም ለዲን ግንባታ ሲባል ገንዘባችሁን የማትለግሱና የማታወጡበት ምን ምክንያት አለ? እንግዲህ ሁለት ነገር ነው እየጠየቀ ያለው። መጀመሪያ ራሳቸው እምነትን ከልብ እንዲቀበሉ፣ ከተቀበሉ በኋላ ደግሞ የተቀበሉትን እምነት የበላይ ለማድረግ ያልተቆጠበ ጥረት እንዲያደርጉ፣ ከጥረቶችም መካከል መጀመሪያ ገንዘብ አስፈላጊ ነውና ዲኑን ለማጠናከር ገንዘባችሁን አውጡ፣ ለወንድሞቻችሁ ታጋይ ስንቅና ትጥቅ ለግሱ፣ አለበለዚያ ዝም ብሎ አላህ ይብቃኝ ለዲኑ አላህ አለው በማለት ብቻ ዲን የበላይ ሊሆን አይችልም ማለት ነው። እርግጥ አላህ ተቃዋሚዎችን ሁሉ ተምድር ገጽ ዝም ብሎ በተአምር ለማጥፋት ቢሻ ኑሮ ባላቃተው ነበር። ግን አለል ባጢል በባጢሉ እጁን ገትሮ ሲታገል ለሰይጣን ዓላማ አለል ሐቅ ነኝ ባዩ ደግሞ እጁን አጣጥፎ በልበለኝ የሚልበት ምክንያት የለም። በሐቁ ካመን ከአንተም እስቲ መስዋዕት ክፈል፣ ዋጋ ክፈል ለእምነትህ ነው የሚለው አላህ። ፈተና ነው ማለት ነው። ስለዚህ ለኔ ዲን ግንባታ በእኔ መንገድ የሚፈለግባችሁን ሁሉ ወጪ አማኞች ከሆናችሁ የማትለግሱበት ምን ምክንያት አላችሁ ይላል። ይህንን ሲል ደግሞ አላህ Subhanahu Wa Ta'ala የሚፈልግባችሁን ነገር በፍቃዳችሁ ፈጽማችሁ ምንዳ እንድታገኙ ፈልጎ ነው እንጂ ከእናንተ መለመኑም አይደለም። ወሊላሂ ሚራሱ ሰማዋት ወልአርድ፣ በገንዘቡ በኩል የሆነ እንደሆነ ለክብር ነው እንጂ እናንተ ገንዘባችሁን አውጡ የሚላችሁ በሐቂቃ ከሆነ በሰማያትም ሆነ በምድር ውስጥ ያሉ ንብረቶች የሱ ውርስ ናቸው። መጀመሪያም ለእናንተ እንድትጠቀሙባቸው የፈጠረላችሁ እሱ ነው። ከእናንተ ህልፈት በኋላ ደግሞ የሚረከባችሁና ለሌላው ትውልድ አሳልፎ የሚሰጠው እርሱ ነውና የገዛ ንብረቴን ነው አውጡ የምላችሁ። እናንተም ንብረታችሁም የኔ ናችሁና የሰጠኋችሁን ንብረት ከብዙ በጥቂቱ ለዲን ግንባታ ለምን አታውሉምና አትመድቡም ማለት ነው እንጂ እኔ እንደ ደሃና እንደ ለማኝ እናንተ እንደ ባለጸጋ ሆናችሁ ለዲን የባካችሁ መጽውቱ ብዬ መለመኔም እንዳይመስላችሁ ነው የሚለው። እንዳለ ብሎ ሚማ ጀዐለኩም ሙስተኽለፊን ይላል። እና አላህ Subhanahu Wa Ta'ala እናንተን ወኪል ነው ያደረጋችሁ በንብረቱ ላይ። እንግዲህ ማንኛውም ሰው ያው ከአባቱ የወረሰውን ጥሪት ነው እንደገና አባቶና አጠናክሮ ንብረቱ የሚያደርገው። እሱ ሲሄድ ደግሞ ያን ለልጁ ያወርሰዋል። በአጠቃላይ ሲታይ አላህ Subhanahu Wa Ta'ala የሰው ልጅ ፈጠረ፣ ገንዘብ የሚባል ነገር ፈጠረ። ያን ገንዘብ እስካለ ድረስ ይጠቀምበታል፣ ሲሄድ ለሌላው አስረክቦ ይሄዳል። ቋሚ ባለቤቱ ግን የማይሻርና የማይወገደው አላህ ነውና የአላህን ንብረት ነገር ሊወርሰው የሚችለውን ነገር ለምን ትተህ ከመሄድህ በፊት አንተ በፍቃድህ ለአላህ አታውለውምና ለመጪው ዓለም ስንቅ አትልከውም ነው የሚለው።
እና ሚራሱ ሰማያት ወልአርድ የሰማያትና የምድር ውርስ ለአላህ ነው። ላ የስተዊ ሚንኩም መን አንፈቀ ሚን ቀብል الفتح ለዲን ደግሞ ገንዘብን አውጡ በሚባልበት ጊዜ ሁሉም ጊዜ እኩል እንዳይመስላችሁ። ከእናንተ መካከል ፈትህ ከመምጣቱ በፊት ለዲኑ ወጪ የሚያደርጉት ሰዎች ወቃተል እንዲሁም ደግሞ ተጋድሎ የሚያደርጉት ሰዎች አይስተካከሉም። ኡላኢከ አዕዘሙ ደረጀተን እንዲህ አይነቶቹ የመጀመሪያዎቹ ታጋዮችና ለጋሾች በደረጃ ከኋለኞቹ በእጅጉ የላቁና የቀደሙ ናቸው። ሚን الذين አንፈቁ ሚን ባዱ እና ፈትሑ እንግዲህ ዲን ከተገኘና የዲኑ ደጋፊና ተባባሪ እየበረከተ ከመጣ በኋላ ከሚሰጠውና ከሚደረገው ትግል ቀደም ሲል ገና ከመነሻው ላይ ያደረጉት በብዙ እጥፍ ይበልጣሉና ይልቃሉ ነው የሚለው። እና እንግዲህ ገንዘብ ለዲን ግንባታ ማውጣት ሲባል በየጊዜውና በየቦታው እኩል አይደለም። አንዷ ገንዘብ ከፍና ዝቅ የምትልበት ጊዜ ይኖራል ማለት ነው። ለምሳሌ ነብዩ በተለቁበት ጊዜ ገና መካ ላይ እያሉ እንቅስቃሴያቸውን ሲጀምሩ ሁሉም ዝም ብሎ እንዳበደ ውሻ ክስ ክስ ይላቸው በነበረበት ጊዜ እንኳን ገንዘብ ሊረዳቸው ቀርቶ እሱ የሚለው ነገር እውነት ነው የሚል ሰው እንኳን በጣም ቸግሮ ነበር በተወሰነ ወቅት ማለት ነው። የዛ ጊዜ እንግዲህ እነ አቡበክር እነ ዑስማን እነ አፋን የመሰሉት ናቸው ትንሽ ገንዘብ ያላቸው ሰዎች ነበሩ። እነሱ እንግዲህ የዛ ጊዜ የሚያወጧት አንዲት ሀባ አንዲት ሳንቲም በብዙ ሺህ እንደምትቆጠር ነበር በአላህ ዘንድ የምትታሰበው። ምክንያቱም ምስረታ ላይ ናቸውና ማለት ነው። በዛ ጊዜ ወድቀህ ተነሳ የሚል የለም። እንኳን ገንዘብ የሚሰጥና ድጋፍ የሚለግስ ቀርቶ በቃል ደረጃ እንኳን ረሱ የሚለው ኸይር ሳይሆን አይቀርም እስቲ ቀስ በሉና ቢል እንኳን ትልቅ ድጋፍ ነበርና በዛ ወቅት ከዛ አልፎ ተርፎ ገንዘቡን ማውጣት በዛ ሰዓት ላይ ይሄ እንደ ቀላል የሚታይ አይደለም ማለት ነው። እንደገና ደግሞ ለዲኑ ብሎ መጋደል በዛ ሰዓት ደጋፊ በሌለበት ሰዓት ሁለት ፍሬ ሆኖ በሞት ልሙት ሐቁን ይዤ ብለው ህይወታቸውን አሳልፈው የሚሰጡ ታጋዮች ነበሩ። የነዛ ገንዘባቸውም ሆነ ህይወታቸው ጅስማቸው እንደ ቀላል እንደ ማንኛውም ታጋይ አይደለም የሚታየው። ከጊዜ በኋላ ዲኑ ተደመቀ፣ ተቀባው እና ተበዛና ተበረከተ፣ በገንዘብም ተበለጸገ በኋላ ይሄንም ለበረካው ይጨመርልኝ እያለ የሚያመጣው እዛ መጀመሪያ ምስረታው ላይ እንደለገሰው እኩል ሊሆን አይችልም ነው የሚለው። ይህን ስል ወደ ኋላ የሚመጡት አጅር የላቸውም ለማለት ፈልጌ አይደለም። ወኩለን ወዐደ ላሁ الحسنى የመጀመሪያዎችንም ሆነ የኋለኞችን አላህ መልካም ወረታን ቃል ገብቶላቸዋል። ማንኛውም ሰው ባወጣውና በደከመበት አጅሩን አልነፍገውም የሚለው እንደተጠበቀ ሆኖ ግን ሲመነዱ የመጀመሪያዎቹና የኋለኞቹ እኩል ሊሆን አይችሉም ነው የሚለው። ነቢያችንም በሐዲስ እንደገለጡት መጀመሪያ አካባቢ አንዲት ወቄት እንደዚች አንዲት ወቄት እንኳን ጥሬ እህልም ብትሆን ተምርም ብትሆን ያበረከተ ለዲን ግንባታ ኋላ ዲኑ ከደመቀና ተቀባው ከበዛ በኋላ የኡሁድን ተራራ የሚያህል ጥሬ ወርቅ የሰጠው ሰው አይደርስበትም ብለው ገልጸውታል ማለት ነው። የኡሁድ ተራራ በጣም ትልቅ ግዙፍ ተራራ ነው፣ ረጅም ነው እና ከመዲና ተነስቶ ወደ ሱሪያ ነው የሚያመራው ማለት ነው። ይህንን የሚያህል ጥሬ ወርቅ እንኳን ለዲን ግንባታ ከጊዜ በኋላ መጥቶ ሁሉም ነገር ካበበ በኋላ ከሚለግሰው ሰውዬ መጀመሪያ በአንዲት ወቄት ጥሬ ዲኑን የደገፉ ሰዎች ይበልጣሉ ብለዋል። ለዚህ ብለው አንድ ጊዜ ሰሃቦች ሰው ናቸውና በሐሳብ አንዳንድ ጊዜ አለመግባባት በግለሰብ ደረጃ ያጋጥማቸው ነበር አልፎ አልፎ። እና አንዱ ወደ ኋላ የመጡ ሰሃባ ጥንታዊ መስራቹ ከሆነው አንጋፋ ሰሃባ ጋራ በሐሳብ ተጋጩ እና ምንድነው ደግሞ አንተ ምን አገባ ምን አገባ ተባባሉ በሆነ ነገር። በዚህ ሁኔታ ላይ እያሉ ነብያችን አለይሂ ሰላቱ ወሰላም ሰሟቸው እና በሚሰሟቸው ጊዜ ያ ከኋላ የመጣው ሰውዬ ያ የመጀመሪያውን ታጋይ ሲያመናጭቀው ሲያው ጊዜ ተቀየሙ እና አማ ተድዑ ሊአስሐቢ አሉ። እኔን ጓደኞቼን የትግል ጓዶቼን አትተውልኝምን? ዛሬ መጣችሁ እነሱ አቻችሁ ሆናቸውና እንደ ተራ ጓደኛ ከፍ ዝቅ እያደረጋችሁ ታመናጭቋቸው ገባ አሉ። እና ወላሂ እናንተ ከኋላ የመጣችሁ ሰዎች አንዲት እነሱ በመጀመሪያዋ ጊዜ በአንድ ወቄት ያበረከቷትን አስተዋጽኦ እናንተ የኡሁድን ተራራ ወርቅ የሚያህል ዛሬ ብትለግሱ እኛም ለዲኑ ሰርተናል ብላችሁ እነሱ ጋር መወዳደርና መፎካከር እንደማትችሉ እወቁ በማለት አስጠነቀቁ። ከዛ በኋላ ያንን አንጋፋ ሰሃባ እንኳን መናገር ቀርቶ በአይኑ አስተካክሎ ቀጥ ብሎ ማየት የሚችል አልነበረም ይባላል። እና እንግዲህ አላህ Subhanahu Wa Ta'ala ለአንድ ኸይር ነገር መረባረብ ያለባችሁ መጀመሪያ ምስረታው አካባቢ ነው ማለት ነው። ተቀባይ በሌለበት ጊዜ፣ ሁሉም ጨለማ በሆነበት ጊዜ፣ አለል ሐቅ ምድር ጠቧቸው ጨንቋቸው መሄጃ መፈናፈኛ ባጡበት ጊዜ፣ ነገሩ ሁሉ መያዣ መጨበጫ ሲያጣ አይዞን ያለው ብላችሁ ትንሽ ነገር አውርጉላቸው። ከዛ በኋላ ዲልና ነስር እየመጣ በሚሄድበት ጊዜ የዛ ጊዜ አጨብጫቢውና አስሟጣጩ ይበዛል። የዛ ጊዜ መቼም በኢኽላስ ከሰራ አጅር አያጣም። ግን ማን እንደመጀመሪያ እኒህ ሁለቱ እኩል አይደሉም። ሁለቱንም በሰሩት ስራ ጀነት ቀጠሮ ቢይዝላቸውም ይበላለጣል ነው የሚለው። ወላሂ ቢማ ተዕመሉነ ኸቢር። እና አላህ Subhanahu Wa Ta'ala እናንተ በምትሰሩት ነገር ሁሉ ጥልቅ አዋቂ የሆነ ጌታ ነውና በማንኛውም መልክ ለሱ የሚበጅ ነገር ከሰራችሁ ዋጋችሁን አያሳጣችሁም። ሆኖም ግን እንደ መስራቾቹ አትሆኑም ማለት ነው። መን الذي يقرض الله قرضا حسنا። እና አሁንም በተጨማሪ ይህንኑ የገንዘብ ቅስቀሳ በመቀጠል ለመሆኑ ያማን ነው ለአላህ መልካም የሆነ ግዳጅ የሚያጋድድ ይላል። ማለት ለዲን ግንባታ ገንዘቡን የራሱን ፍላጎት ትቶ ለዲን ይወልኝ ይሄ ነገር ብሎ ለአንድ ለዲን ለሚያስፈልግ ነገር የሚያወጣ ጎበዝ ጀግና ማን ነው ይላል። እና ፈይضاعفه له ወለው አጅሩን ከሪም። አላህ ደግሞ ያን ነገር እንዳወጣው ዝም ብሎ ከስሮበት የሚቀር ሳይሆን እጥፍ ድርብ አድርጎ የሚከፍለው ነገር የውመል ቂያማ። ዛሬ እንኳን ገንዘቡ ከዚህ ቢወጣ እንዲሁ ዝም ብሎ እንደጣልከው ሳይሆን አላህ ዘንድ እዛ የማይጠፋው ቦታ በብዙ እጥፍ ተባዝቶና ተራብቶ የሚጠብቅህ ዛሬ ትንሿን ነገር ለአላህ ብለህ የምትሰጥ ማነህ በማለት ይጋብዛል ማለት ነው። ወለው አጅሩን ከሪም። ከዛ ከመደበኛው ወረታና ዋጋም ሌላ ደግሞ በአላህ ዘንዳ በጣም የተደነቀና አስደሳች የሆነ ምንዳ ተዘጋጅቶ ሊጠብቀው የሚፈልግ ጀግና ካለ አሁንም ጥሪዬን ተቀብሎ ለዲኔ ግንባታ የሚችለውን ያበርክት በማለት ቅስቀሳውን ያፋፈመዋል ማለት ነው። እና ይህን በሚባልበት ጊዜ ሰሃቦች ሲሰሙት ሁላቸውም አቅማቸው በፈቀደ ቁጥር እኔ በልጥ እኔ በልጥ በማለት ይረባረቡ ነበረ። ከነዛ መካከል አንዱ አቡ ዳህዳህ የሚባል አንሷሪ ሰሃቢ ነበረ። ይህንን አያት ሲሰማ ጊዜ መጣና ለነቢያችን ጥያቄ አቀረበላቸው። ያ ረሱላህ ኢነ ረበና ዩሪዱ ሚና አልቀርድ፣ ጌታችን ከኛ ገንዘብ ግዳጅ ይጠይቀናል ማለት ነው አላቸው። ነዓም አሉ። ሲሉ ጊዜ አሪኒ የደከ ያ ረሱላህ አላቸው። እስቲ እጅዎን ብቅ አድርጉ አላቸው። እጃቸውን እንዲህ ሲዘረጉለት መጥቶ እጃቸውን ሙባያ ለማድረግ ቃል ኪዳን ለመግባት እንዲህ እጃቸውን ጨበጠና የዚህ ከተማ አጠገብ በጣም የተደነቀ የሆነ አትክልት አለ ታውቁታለሁ። እገሌ የተባለውን አትክልቴን የተምር ዛፍ ብቻ 600 ዛፍ አለበት። በዛ ጊዜ እንግዲህ 600 ዛፍ ማለት ምን ያህል በዚህ ጊዜ በሚሊዮን የሚተመን ንብረት ነው፣ ያው መዲና ላይ ማለት እና ያን አትክልቴን ፊ ሰቢልላህ አድርጌያለሁ ለሙጃሂዶች ስንቅ እንዲሆን ወቅፌዋለሁ አላቸው። እና ከም ሚን ዕጥቅን ሙዓለቂን ሊአቢ ዳህዳህ ፊል ጀና አሉ ወዲያው መሰከሩለት። እና ይሄንን ለአላህ ካደረከው በጀነት ውስጥ አሁን የተዘጋጀልህን አትክልት ብታየው በጣም ያስደስትህ ነበረ አሉ። እና ይህንን በሚልበት ጊዜ ሚስቱ አትክልት ውስጥ ልጆቿን ይዛ ገብታ እሸት የሩጦብ ትለቅም ነበረ። በጎራው ላይ ብቅ አለና ጠራት። ያ ኡመ ዳህዳህ አለ። ለበይከ አለችው። እና እኽሩጂ ቢአውላዲኪ ወመታኢኪ ሚነል ቡስታን፣ ከአትክልቱ ልጆችሽንና ዕቃሽን ይዘሽ ውጪ፣ إني أقرضته لله رب العالمين፣ ለጌታዬ ሰጥቼዋለሁና ከአሁኗ ደቂቃ ጀምሮ ይህ አትክልት የኛ ስላልሆነ ቶሎ ውጪ አላት ይባላል። እሷም ደግሞ የእሱ ቢጤ በመሆኗ እንዴት እንዲታረገኛለህ ሳትል ረቢሐል በይዑ አበ ዳህዳህ አለችው ይባላል። ገበያህ በጣም አትራፊ ነው፣ ጥሩ ሽያጭ ሸጥክ አለወሰለን ብላ ወዲያው ልጆቿን ጠቅላ ወጣች ይባላል። እንደዚህ ነበሩ እንግዲህ ትክክለኞቹ አማኞች። እና ከሱ ሴትዮዋ ደግሞ እንዴት አድርጎ ሌላ መተዳደሪያ የለን፣ ይሄን አትክልታችንን እንደው በከፊል ወይም በሩብ እንኳን ብታስተርፍልን አሁን ልጆችን እንደው እሸት ሳይጠግቡ ይዤ ልወጣ ነው ብላ አልተቆላጨችም። እንደው ጎሽ ነው ያለች። እንኳን ጎበዝ ሆንክልኝ የኔ ባል፣ ለዛ ለማያልቀው አገራችን እንኳን ያደረከው ጥሩ ንግድ ነግደሃል፣ የማያከስር የማይከዳ ሽያጭ ነው የሸጥከው በማለት እሷም በደስታ ልጆቿን ይዛ ወደ ቤቷ ተመለሰች ይባላል። የውመ ተረል ሙእሚኒነ ወልሙእሚናት የወንድ አማኞችንና እንዲሁም የሴት አማኞችን በምታይበት ጊዜ የስዓ ኑሩሁም ኑራቸው ይፈልቃል ይላል፣ ወይም ይሰራጫል። በይነ አይዲህም በፊት ለፊታቸውና ወቢአይማኒህም በቀኛቸው። የውመል ቂያማ እንግዲህ አሁን በጠራሁትና በጋበዝኩት መሰረት ጥሪዬን ተቀብለው እምነቱን ተግባራዊ ያደረጉ ሴቶችም ሆኑ ወንዶች ነው የሚለው። የውመል ቂያማ በሚነሱበት ጊዜ ገና ከማህሸሩ ተነስተው ወደ ሲራጥ በሚያልፉበት ጊዜ የአጥራፋቸው እጃቸው፣ እግራቸው፣ ግንባራቸው እንደ ፀሐይ እየበራና እያንጸባረቀ ነው የሚሄደው። የዛ ጊዜ እኔ ወዳጆች ነው የሚለው። እና ቡሽራኩሙል የውም በዛሬው ዕለት ደስታ ለእናንተ ይሁንላችሁ እየተባለ የደስታ መግለጫም ይደርሳቸዋል በየአካባቢው ማለት ነው። ጀናቱን ተጅሪ ሚን ተህቲሃ አልአንሃር እና ዛሬ ሽልማታችሁ ከስሮቿ ህንጻዎቿና ከዛፎቿ ስር የተለያዩ ጅረቶች የሚፈሱባት የሆነች ደስታና ጸጋ ፍስሐ የተሞላችባት ሀገር ነው ሽልማታችሁ እየተባለ ይነገራቸዋል። ኻሊዲነ ፊሃ በሷም ውስጥ ለዘላለም ኗሪና ዘውታሪዎች ስትሆኑ እንደ ዱንያ የአንድ ሰሞን ደስታ ሆኖ አያቋርጥባችሁም። ዛሊክ ሁወ الفوز العظيم እና በዚህ ባጭር እድሜ በዱንያ የተወሰነ ነገር ሰርታችሁና እይታችሁን ጥሪ አክብራችሁ ለእንዲህ አይነት ዘላለማዊ ክብርና ጸጋ መብቃት የእድሎች ሁሉ ቁንጮና መደምደሚያ ታላቅ እድል ማለት ይህ ነው በላቸው ይላል። የውመ የቁሉ المنافقون والሙናፊቃት እና በዛ ወቅት የወንድ ሙናፊቆችና እንዲሁም የሴት ሙናፊቃት በሚሉበት ጊዜ የሚሆነውን አውሳላቸው ይላል። እንግዲህ እነዛ ሙእሚኖቹ ተማሸር ተነስተው በቀኝና በፊት ለፊታቸው ኑራቸው እየተንጸባረቀ በሲራጥ ላይ አልፈው ወደ ጀነት ግብዣ በሚደረግላቸውና በሚገቡበት ጊዜ ሙናፊቆቹም በስመ እስላም ያሰፈስፋሉ እነሱ ጋር ሊጓዙ ማለት ነው ተማሸሩ። እና እዛ በሚነሱበት ጊዜ ሙእሚኖቹ በዛ በኢማናቸውና በመልካም ስራቸው ሳቢያ በፊት ለፊታቸውና በቀኛቸው የተለያየ አንጸባራቂ ባውዛ ተተክሎላቸው በገዛ ኑራቸው ነው ሲራጥን እያለፉ የሚጓዙት ማለት ነው። ሙናፊቆቹ ግን ካሉበት ገና ሳይንቀሳቀሱና ብዙ ሳይራመዱ ብርሃኑ ይጨልምባቸዋል። ይህ ሙእሚኖቹ ጋራ እኛም እስላም ነን ብለው አብረው ቆመው ስለነበረ የነዛ ብርሃን አብሮ እንግዲህ ጭላንጭል ሰጥቷቸው ነበር። እነዛ ቀደም ብለው እርመድ እርመድ ብለው ሲርቋቸው እነዚህ አካባቢው ጨለማ እያፈነ ወደ ኋላ እየጎተተና እየገታ ያስቀራቸዋል ማለት ነው። የዛ ጊዜ ስጋት እየተሰማቸው ይመጣና ለአማኞቹ የሚከተለውን ጥያቄ ያቀርባሉ። ምን ይላሉ? የቁሉ ሙናፊቁን ወልሙናፊቃት የሴቶችም ሆነ የወንድ አስመሳዮች ሊለዚነ አመኑ ለትክክለኞቹ አማኞች እንዙሩና እንተዚሩና ማለት ነው። እረፍታችሁን አትሄዱ ቆዩን ጎበዝ ይላል። ነቅተቢስ ሚን ኑሪኩም እኛ እኮ ብርሃን የለንም እና ከእናንተ ብርሃን ከችቧችሁ እንለኩስ ይላሉ። ችቦ መስሏቸው ማለት ነው። ብርሃኑ እንግዲህ ከሙእሚኖቹ ጋራ እየተንጸባረቀ ሲያዩት እነሱ ችቦ ነገር የያዙ መስሏቸው ኧረ እባካችሁ ከእናንተ እንድንለኩስ እኛ ጠፍቶብናል የለንምና እትታችሁን አትራቁ ቆዩን ቆዩን እያሉ ይወተውታሉ። የዛ ጊዜ ሙእሚኖች ደግሞ አሁን የሚለኮስ ችቦ እንዳልሆነ ስላወቁ ያሾፉባቸዋል ተራቸውን ማለት ነው። ምን ይላሉ? ቂለ እርጂዑ ወራአኩም እኛ የሚለኮስ ነገር አይደለም የያዝነው ለራሳችን ብቻ ነው የሰጠን ሌላ አይራባምና ይህንን ቋሚና አስተማማኝ የሆነ ብርሃን ያገኘነው እኛ አሁን ሳይሆን እዛ ዱንያ ላይ እያለን ነው በኢኽላስና በአመል በተውሂድ። ስለዚህ እዛ ቦታ ሄዳችሁ እንደገና አስተካክሉ፣ ችግሩ የተፈጠረው እዛ ነው እና እዛ contact ሆኖባችሁ ነው መሰል የተበላሸባችሁ፣ እዛ ሄዳችሁ ታስተካክሉ ይሻላል እንጂ የኛ እንኳን ለራሳችን እንጂ ለሌላ የሚለኮስ አይደለም፣ ይቅርታ አድርጉልን አትጎትቱን ይሏቸዋል ማለት ነው። እና እርጅዑ ወራአኩም ወደ ዱንያ ተመለሱ ወይም ወደዛ ወደ ማህሸሩ መንቀሳቀሻው ቦታ ላይ ምናልባት እዛ የጎደለው ነገር ካለ አስተካክላችሁ ነው ቶሎ የቴክኒክ ድክመት አለበት ማለታቸው ነው ሲሳለቁባቸው። ፈልተሚሱ ኑረን እና ወደ ዱንያም ሆነ ወደ ማህሸሩ ወደ ኋላ ተመለሱና እዛ አካባቢ ለእናንተ የሚሆን ብርሃን ካለ ፈልጉ እንጂ እኛ እንኳን ባታስተጓጉሉን ጥሩ ነው፣ ምክንያቱም የሚለኮስ ነገር አይደለምና በማለት መልስ እየሰጧቸው እያሉ فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب። ወዲያውኑ በዚህ ቃለ ምልልስ ላይ እያሉ ከየት እንደመጣ ሳይታወቅ የሆነ ተራራ በሁለቱ ቡድን መካከል ይደቀናል መጥቶ ማለት ነው። ልክ እንደ በር ይዘጋባቸዋል። እነዚህኞቹ አልፈዋል። ወደ ማዶ ባሻጋሪ ሆነው ነው ወደ ኋላ ተመልሳችሁ አስተካክሉ። እነዚህ ደግሞ ቆዩን እያሉ ኋላ ቀርተው ይወተውታሉ። በዚህ መካከላቸው ባለው ክፍት ቦታ ላይ ከየት እንደመጣ ያልታወቀ ትልቅ ተራራ የመሰለ ነገር መጥቶ ቁጭልና ያቋርጣቸዋል ቃለ ምልልሱን ማለት ነው። እና ይሄ ተራራ የመሰለ ነገር እንግዲህ በር አለው ማለት እና በበሩ ሙእሚኖቹ ከኋላ የሚመጡት ሙእሚኖች ሁሉ እያለፉ ይሄዳሉ። ባቡን ባጢኑ ፊ ረህማ ወደፊት አልፈው ሲገቡ ራህማ ጀነት ነው ተወዳ የሚቀበላቸው ማለት ነው። ወዛሂሩ ከጀርባው ደግሞ ሚንቅበሊ ከጀርባው በኩል አልዓዛብ ቅጣትና ጭንቀት ነው ያለው ማለት ነው። በሙናፊቆቹ በኩል ያው ተዘግቷልና ወደዚህ ማለፍ ስለማይቻል እዛ ድንጋጤና ጭንቀት መከራ ነው ያለው። ወደዚህ ያለፉት ደግሞ ደስታ፣ ጸጋ፣ ፍስሐ ውስጥ ናቸውና በእንዲህ አይነት ቦታ እንግዲህ ባልጠበቁት ሁኔታ ጓደኞቻቸውና ዘመዶቻቸውን የሚለይ በር ድንገት መካከል ጣልቃ ገብቶ ያቋርጣቸዋል ነው የሚለው። እንግዲህ እዚህ በዱንያ ጨርቅ ለብሶ ሰው ሁሉም እየተግበሰበሰ እኔ ሙስሊም ነኝ እያለ አብሮ እንግዲህ የቆየውን ያህል እንደለመደ እዛም ዝም ብሎ እንደበግ ተነድቶ ሊገባ ሲሞክር አላህ Subhanahu Wa Ta'ala ያበጥረዋል። በመካከል አንድ የሆነ ጋራ የመሰለ ነገር ያስቀምጥና እንደነፈቅ አድርጎ በቀዳዳው ሙእሚኖቹ እያለፉ እንዲሄዱ ያደርጋል። ሙናፊቁን እንደገና ወደ ኋላ እያበጠረ ለጀሃነም ያዘጋጀዋል ማለት ነው። የዛ ጊዜ እንግዲህ ተስፋቸው እየጨለመ ሲመጣ በኋላ ወቀሳ መሰል ነገር ይሰነዝራሉ። እነሱ ያጎሩባቸው ይመስል ለሙእሚኖቹ ምን ይላሉ? ይናዱ ነው ይጠሯቸዋል ጮክ ብለው ምን ነው እንዲህ ትጨክኑብናላችሁ? እንዴት ትታችሁን ትሄዳላችሁ? ይላሉ። አለም ነኩም ማአኩም በዱንያ ላይ እያለን አብረን አልነበረም እንደ ጓዴ አብራደጌ እንዴት ትጨክንብኛለህ የእናቴ ልጅ እያለ ይወተውታል ማለት ነው። ይህ ጊዜ ሙእሚኖች ምን መልስ ይሰጣሉ? ቃሉ በላ እውነት ብላችኋል፣ በዱንያ ላይ እያላችሁ በአካል ልክኛው ጋር ነበራችሁ፣ ይሄንን አንክደውም ይላሉ። ግን በአካላችሁ እኛ ጋር ሁኑ፣ ስማችሁ የኛን ስም ይምሰል እንጂ በእምነትና በተግባራችሁ ከኛ የተለያችሁ ነበራችሁ። በዛሂር እናንተ ጋር እንሰግድ ነበር፣ እንጾም ነበር፣ ሐጅ እናረግ ነበር፣ እንደውም ጂሃድም የሚሆኑበት ጊዜ ነበር። ይሄን ሁሉ እናረግ አልነበረም እንዴ? እኛ ምን ጎዶብን ነው አሁን እዚህ ተለይተን የምንቀረው በማለት ሲከራከሩ፣ አዎን በዛሂሩ በሰልፋችሁ እንኳን እኛው ጋራ መሳተፋችሁን አንክዳችሁም። ግን ችግሩ ምን መሰላችሁ? ላኪነኩም ፈተንቱም አንፉሰኩም ራሳችሁን ኒፋቅ በሚባል በሽታ በከላችሁና ያ ኒፋቃችሁ አደመል ኢኽላስና አደመ ተውሂድ ነው ወደ ኋላ የጎተታችሁ። የዛሂር ስራ ብቻ ዝም ብሎ የትም አያደርስም። ትሰግዱ ነበረ፣ ግን ስግደታችሁ ገሌ እስላም ሆኖ አይሰግድም እንዴ ላለመባል ነበር። ትጾሙ ነበረ፣ እንዴ እስላም ሆኖ ረመዳን ይበላል እንዴ ላለመባል ነበር። ሐጅ ታረጉ ነበረ፣ ሐጅ ከሌ ሲባል ጓደኛ እኔ ስለምን ሐጅ አልባልም ለማለት ነበር አላማ እንጂ ግዴታን ለመወጣት አልነበረም። ጂሃድም ስትሄዱ ምናልባት እንግዲህ ቢቀናችሁና ብትመለሱ ገሌ ጀግና ነው ታጋይ ነው ለመባል፣ አለበለዚያም ደግሞ ሙናፊቅ ነው እንዴ ለምን አልሄደም ላለመባል ብላችሁ ነበረ ተሳትፏችሁ እንጂ ከልባችሁ አምናችሁበት ከአላህ ምንዳ ልታገኙ ፈልጋችሁ እንዳልነበረ የሚያውቀው ጌታ በዛ ምክንያት ነው ለዚህ ፈተና ያጋለጣችሁ እንጂ በዛሂሩ እንኳን እንደኛው ትመሳሰሉ ነበር ይላል። ይህ እንግዲህ ይሰሩ የነበሩትን ነው። ዛሬ ግን እስላም ነኝ እያለ የማይሰራው ስንቱ ነው? ሶላት የማይሰግደው፣ ጾም የማይጾመው፣ እድሜ ልኩን ሐጅ የማያደርገው ወዮበት፣ አንድ ቀን አንድ ቅንጣት ዘካ የማይከፍለው ምን ይባል ነው? እነዚህ በዛሂሩ እኛ ጋር ተሳተፉ ነበር። ሳይሆን ተውሂዳችሁ ጤናማ ባለመሆኑና ጥራት ስለሌለው ስራችሁ ተብለው ነው የታገዱት ማለት ነው። ጭርሱን ስራው የሌለውማ እንግዲህ ከዚህ በላይ የሚባለውን መገመቱ አያቅትም። እና ወተረበሱም እናንተ በዛሂሩ የኛ ወገን መስላችሁ እኛ ጋራ በስራ እየተሳተፋችሁ ግን በሙስሊሞችና በእስልምና ውድቀት ላይ ትጠባበቁ ነበረ። ይህንን እስልምናና ሙስሊሞችን አላህ ያጠፋልን ነፃ ብንወጣ እያላችሁ በልባችሁ ሰው ሰራሽ ስርዓት እንዲነግስና እስልምናና ሸሪዓ እንዲኮስስ ነበር የምትመኙት ይላቸዋል። ወርተብቱም እና እናንተ ደግሞ በእስልምና እውነተኝነት ትጠራጠሩ ነበረ።
ለዛሂሩ ለመኖር ለመተዳደር ብትሰሩ ሐቅነቱ ያጠራጠራችሁ ነበር አይደለም እንዴ ይባላል። ወገረኩሙል አማኒቱ ከንቱ ምኞት ደግሞ አታሏችሁ ነበር። እኛ ከልባችንም ይሄን ነገር ይሁን ብለን ባናምንበትም ያው ሰዎች የሚሰሩትን ከሰራ አላህ አዛኝ ነው ተብሏል፣ ዝም ብሎ ያው ያሳልፈን ይሆናል እያላችሁ ራሳችሁን ታታልሉ ነበር። ወይም እኛ እነን እንደውም ተራማጆቹ እነሱም ጋራ ለመምሰል እየሰራን ነው፣ ምናልባት እነሱም ያልተሳካላቸው እንደሆነ ደግሞ ጥንቃቄውንም ይዘናል፣ እኛንን በሁለቱም በኩል አትራፊዎች እያላችሁ ከንቱ ምኞት ውስጥ ነበራችሁ ይባላል። ሐታ ጃ አምሩላህ የአላህ ውሳኔ እስከሚመጣ ያው እስከምትሞቱ ድረስ በኒፋቅ ላይ ሆናችሁ አንድ ቀን እስልምናና ሙስሊሞች ይወድማሉ፣ እኛ ግን ባለን ጥንቃቄ ከሌሎቹ ጋራ ተስማምተን እና ተግባብተን እንቀጥላለን ስትሉ እድሜያችሁ ጨረሳችሁ አንድ ቀን ኢኽላስ ሳታረጉ ይባላል። ወገረኩም ቢላሂ አልገሩር እና በአጠቃላይም በአላህ ትዕግስት ሳቢያ አታላውና አደገኛው ሰይጣን በላችሁ፣ አታለላችሁ። እና ሰይጣን ቢጠላችሁ ኑሮ አላህ ምስጢር አዋቂ ነው ተብሎ ነበረ። እዚሁ በዱንያ ላይ ለምን ጉዳችሁን አያፈላውምና አዋርዳችሁም ነበረ። እንደዚህ ዝም ያላችሁ እኮ አላህ ሊወድላችሁ ነው፣ ጥሩ ይዛችኋል ቀጥሉ እያለ የአላህን ትዕግስትና ጊዜ መስጠትን ተጠቅሞ አታለላችሁና ዲባቅ መታችሁ በማለት መርዷቸው ይነገራቸዋል ማለት ነው። فاليوم لا يؤخذ منكم فدية እና ስለዚህ ዛሬ እንኳን በነፃ ልትገቡ ቀርቶ የዓለምን የሚሞላ ወርቅ ይዛችሁ ብትመጡ ጀነትን ለማግኘት በቤዛ በፊዳ በክፍያ የምታልፉ አይደላችሁም። የምትሰጡትም ነገር ተቀባይነት የለውም። ወላ ሚን الذين كفروا ከእናንተ ከሙናፊቆቹ ብቻ ሳይሆን በግልጽ ተካዱትም ተኩፋሮቹም እንደዚሁ የፈለጉትን ነገር እንክፈል ቢሉ ዛሬ አላህ Subhanahu Wa Ta'ala የሚያመጡትን ክፍያ አይቀበላቸውም በማለት ቁርጡን እንዲያውቁ ይነገራቸዋል ማለት ነው። ስለዚህ ምን ይሆናል መጨረሻችሁ? የእናንተም ሆነ የነዛ የግልጽ ከሃዲዎች መዋኩሙና መኖሪያችሁ ጀሃነም እሳት ብቻ ይሆናል። ይሄ መውላኩም እሷም ለእናንተ ተገቢያችሁ ነች። ወቢእሰል መሲር ጀሃነምም ለእናንተና ለኩፋሮች መመለሻነቷ ምን ትከፋ በላቸው ይላል። እና ይሄንን በማስመልከት ነብያችን አለይሂ ሰላቱ ወሰላም ለእንደ አይነቶቹ ካፊሮችና ለሙናፊቆች የውመል ቂያማ ሲሆን ለእያንዳንዳቸው ቃለ መጠየቅ ያቀርብላቸዋል ይላል። ለእያንዳንዱ ካፊር እና ለሙናፊቁ ምን ይለዋል? አሁን አንተ ዱንያን የሚሞላ ወይም በሷ ሶስት አራት እጥፍ የሆነ የሚሞላ ወርቅ ብሰጥህ ማዕድን ያን ሁሉ ማዕድን ጀሃነም እንዳይበላት ለዛ መከላከያ ቤዛ ክፈለው ብዬ ብጠይቅህ ብፈቅድልህ ወይም ጀነትን ለማግኘት እንትን ብልህ ትስማማለህ ይለዋል። የዛ ጊዜ ይሄንን የሚጠይቀው ጀሃነምንም ጀነትንም እንደ ፊልም ፊቱ ላይ ገልጾ እያሳየው ነው። እና ያን በሚለው ጊዜ እውነት ሊሰጠኝ ነው ብሎ ምስኪን አሁን እስማማለሁ ይላል ፈንድቆ። የዛ ጊዜ ምን ይለዋል አላህ Subhanahu Wa Ta'ala? ላኪኒ ሰአልቱከ ፊ ዱንያ አወነ ሚን ዛሊከ ፈአበይት ይለዋል። ግን በዱንያ ላይ ያለ ከዚህ የቀለለ ነገር ብፈልግብህ እምቢ ብለኸኛል፣ ዛሬ እንዴት ቸርክ ይለዋል። ምንድነው በዱንያ የፈለክብህ ሲለው አመርቱከ አላ ቱሽሪከ ቢ ሸይአን ፈአበይተ ኢለ ሽርክ ይለዋል። በእኔ ምንም ማንንም ነገር እንዳታጋራ ብዬ አጥብቄ ደጋግሜ በነብዮቼ ነገርኩ። አንተ ግን በሽርክ ካልመጣ በስተቀር ብለህ ውጭኝ አልክ። ይኸው በሽርክ ተጨማልቀህ መጣ። በሽርክ የመጣ ሰው ደግሞ ኢነላህ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ እና በሽርክ የተፈጸመን ወንጀል በምንም አይነት አይምርም። ከዛ መለስ ያለውን ለፈለገ ይምራል። إنه من يشرك بالله فقد حرم الله عليه الجنة በአላህ የማያጋራ ሰው አላህ ጀነትን አበክሮ እርም አድርጎበታል። ወመዋሁ النار የዘላለም መኖሪያውም እሳት ነች ብዬ ወስኛለሁ። ያንን ውሳኔዬን ስለማልሽር ቀደም ሲል በቀላል ዋጋ ላኢላሃ ኢለላህን በማክበር ለኔ ፍጹም ታማኝ ታዛዥ በመሆን ልታገኘው የምትችለውን ነገር ትተህ እንደገና ዛሬ ዓለምን የሞላ ማዕድን ወርቅ ስጠኝና እንደገና በዛ ወርቅ ደግሞ ቤዛ ከፍዬ ልግባ ትለኛለህን? እኔ ወርቅ ምን ያደርግልኛል? ወርቅ እኮ አንተ ዘንድ ነው እንጂ ትልቅ ነገር የሆነው እኔ ዘንድ እኮ አፈር ነው። ቢጫ አፈር ማለት ነው ወርቅ ማለት ደግሞ የኔ ንብረት እኮ ነው። እኔው ሰጥቼ እንደገና መልሰህ ለኔ ልትከፍለኝ ነው እንዴ? ያንተ አይደለ ብሰጥህ በማለት ይሳለቅበትና በቃ ውረድ ወደዛ ወደ ተዘጋጀ ጀሃነም ይባላል ነው። እና እንግዲህ ይህ ሁሉ ከመድረሱና ደም ተማልቀሱ ጣት ተመንከሱ በፊት ይህን ጊዜ የሰው ልጆች የሚበጃቸውን አውቀው እንዲሰሩ በዚህ መልክ ንገራቸውና ምከራቸው ያ ረሱለና ይላቸዋል ረሱል አለይሂ ሰላቱ ወሰላም። አለም የኒ ሊለዚነ አመኑ አን ተኽሻ ቁሉቡሁም ሊዚክሪላህ፣ ለመሆኑ ለነዛ አማኝ ለሆኑ ሰዎች ልቦቻቸው ለአላህ መወሳት ልትራራና ልትፈራ አልቀረበችምን ይላል። እና አላህ Subhanahu Wa Ta'ala ሲወሳ ስለሱ ሲነገር ልባቸው ሊራራና ሊፈራ አልተቃረቡም እንደነዚህ ሙእሚናን የሚሉት ሰዎች ይላል። ወማ ነዘለ ሚነል ሐቅ እና የወረደላቸውም ደግሞ ሐቅም እኛ መመሪያም በትክክል እሱ በልባቸው ውስጥ ሰርጦ ገብቶ በሱ ለመመራትና ለመገራት አልቀረበም፣ እንደ ልባቸው አልተዘጋጀም። ወላ የኩኑ ከለዚነ ኡቱል ኪታብ ሚን ቀብሉ፣ ካሁን ቀደም ኪታብ ተሰጥተናል እንደሚሉት አይሁዶችና ክርስቲያኖች ላለመሆንስ አይቀርቡም እንደ ይላል። እና እነዚህ ቀደም ብለው ኪታብ የተሰጣቸው የነብዩላህ ሙሳና የዒሳ ተከታይ ነን የሚሉት አህለል ኪታቦች ከመሰጠታ ጊዜው ከመቆየቱ የተነሳ ፈጣላ አለይሂም አልአመድ በእነሱ ላይ ጊዜው ረዘመባቸው። ያው ተውራትም ተረዘመ ብዙ ሺህ ዓመታት እያስቆጠረ ነው። ኢንጂልም ከወረደ ወደ 2000 ዓመት እየተጠጋ ነው ማለት ነው። ይሄን ያህል እንግዲህ ብዙ ዘመናት ከማስቆጠራቸው የተነሳ ለመዱት እና እጅ እጅ አላቸው ማለት ነው። እነዚህ ግን ሙእሚኖቹ አስሐቡ መሐመድ አሁን ትኩሱን ነውና የተወረደው ምን ጊዜ ብርቁ አበቃላቸውና እነሱ ደግሞ ማፋዘዝ ጀመሩ ብሎ ይወቅሳቸዋል ማለት ነው ወዲያው ነው። እና አብዱላህ ኢብኑ አባስ ይህንን አያት አስመልክተው ሲናገሩ እዚህ መካ ላይ እያለን እኛ የምንልሰው የምንቀምሰው ሳይኖረን ጠላቶቻችን በየቦታው እየያዙ እየቀጠቀጡ በተናጠል እያሰቃዩን የት እንዋል የት እንደር እያልን ተጨንቀን እያለን ከዲናችን ዓላማ ፍንክች አንልም ነበር፣ ለምንም ለማንም አንበገርም ነበር አሉ። ከዚህ ተሰደን ወደ መዲና በምንሄድበት ጊዜ መዲና ያሉ ወንድሞቻችን በክብር ሲቀበሉንና አንዳንድ የዱንያ ኑሮ ስንቀምስ ጊዜ ይህን ሁሉ ስቃይና መስዋዕት ዘንጋ አለና ትንሽ ረገብ ማለት አሳየን ይላል። እና አስታውሳለሁ አሉ ልክ 4 ዓመት ያህል ነው ተመካ ሄደን መዲና 4 ዓመት ያህል እንደተቀመጥ የተወሰነች እንግዲህ ጥሪት ለማቋቋም ጎጆ ለመቀለስ ስንሯሯጥ ጊዜ የዲኑን ግንባታ ወደ ጎን ትታችሁ በዱንያ መሯሯጥ ጀመራችሁ እንዴ? እንዴት አላህን ለማውሳትና የዲኑን መመሪያ ለማክበርና ለማስከበር መስጋት ሲገባችሁ ልባችሁ ካሁኑ መደንደኑና መድረቁ ነው እንዴ? እንደ አህለል ኪታቦቹ ጊዜው ስለረዘመባቸው የዲን ነገር ስለሰለቻቸውና እጅ እጅ ስላላቸው ፈቀሰቁሉቡም ልቦቻቸው ደርቀውባቸው ነው እንዲህ የሆኑ። እናንተ ደግሞ ገና ተመነሻው እንዲህ ልትሆኑ ነውን በማለት ወቀሰና። ወከሲሩ ሚንሁም ፋሲቁን ከአህለል ኪታቦች ከይሁዳና ከነሷራዎቹ ያው ጊዜው ከመርዘሙ የተነሳ ዲኑን ሰልችተውት አብዛኛዎቹ ከዲኑ ፍቃድ ውጭ ሆነው አምፀዋል። እናንተም ታዲያ ዛሬ ተነሳችሁ እንደገና ደግሞ እነሱን መሆን የለባችሁምና ተጠንቀቁ በማለት አስጠነቀቀና አስታጠቃቸው ማለት ነው። ከዛ በኋላ የዱንያን ጉዳይ እርግፍ አድርገው ተውና ሁላቸውም ተደናግጠው ለዲኑ ግንባታ ብቻ እንደ አዲስ ተነሱ ማለት ነው። ይዕለሙ እወቁ አለ አነላህ ዩሕይል አርض ባዕደ መውቲሃ፣ አላህ Subhanahu Wa Ta'ala መሬትን በድርቅ ከሞተችና ከተጎሳቆለች በኋላ እንደገና ሕያው የሚያደርጋት መሆኑን በዝናብ አማካይነት እና ይህንን የሚያደርግ ጌታ ሰዎችንም ኢማን ባጡበት ጊዜ በኩፍርና በሽርክ ተበክለው ልባቸው በደረቀበት ጊዜ እንደገና ወህይ አውርዶ ይህንን እድል ሲሰጣቸው ድርቅ የበላው መሬት እንደገና በዝናብ እንደሚሽር ማለት ነው። ስለዚህ ይህን የተሰጣችሁን ጸጋ እንደቀላል አትዩት። ቀድ በየና ለኩም አልአያት ለእናንተ መመሪያችንን በእርግጥ ግልጽ አደረግን አብራራንላችሁ፣ ለዓለኩም ታቂሉን የምፈልግባችሁን ነገር ጠንቅቃችሁ እንድትረዱ ዘንድ ይላል። ኢነል ሙሰዲቂነ ወልሙሰዲቃት ከእናንተ ከአማኞች መጽዋቾች የወንድ መጽዋቾች ገንዘባቸውን ለአላህ ብለው የሚለግሱ እንዲሁም ደግሞ የሴት መጽዋቾች ለዲን ግንባታ ሴቶችን በበኩላቸው ለአላህ ብለው ለደካማና ለምስኪኖች የሚሰጡ ወአቅረዱ ላህ ቀርደን ሐሰነን በአጠቃላይም አላህ ለሚወደው ተግባር ሁሉ ግንባታ መልካም ግዳጅን ለጌታቸው ያጋደሉ ለዲናቸው የሚያስፈልገውን ነገር ሁሉ የለገሱ ዩضاعፉ ለሁም እንዲህ አይነቶቹ ታጋዮችና መጽዋቾች በአላህ ዘንድ ምንዳቸው ድርብርብ ይደረግላቸዋል። ወለሁም አጅሩን ከሪም እና ለነሱም የውመል ቂያማ ሲሆን እጅግ የላቀና የከበረ የሆነ ምንዳ ተዘጋጅቶ ይጠብቃቸዋል ይላል።
እዚህ ላይ ቀርዶን ሐሰና የሚለውን በሚመለከት ቀርዶን ሐሰን ሊባል የሚችለው የተለያዩ መስፈርቶችን ወይም መመዘኛዎችን ሲያሟላ ነው። አንደኛ የሚለገሰው ገንዘብ ንጹህ ገንዘብ በህግ ተከስቦ የተገኘ ሐራም የሌለበት መሆን አለበት። ሁለተኛ መጽዋቹ ሰውዬ በሙሉ ፈቃደኝነት ተገዶ ያለ ፈቃዱ ዝም ብሎ እያለቀሰና እየተቆጨመጨመ ሳይሆን ደስተኛ ሆኖ ሲሰጥ መሆን አለበት። ሶስተኛ ደግሞ ከሰጠ በኋላ የጉራ የዝና የስም መግዣ ማድረግ የለበትም። እንዲህ አድርጌ እያለ የሚመጻደቅበት መሆን የለበትም። ለአላህ ብሎ አድርጎታል። ከአላህ ብቻ ነው ወረታውን የሚጠብቀው ማለት ነው። እነዚህን ያሟላ ሲሆን ነው ቀርዶን ሐሰና የሚባለውና አላህ ድርብርብ አድርጎ ምንዳውን የሚከፍለው። እና መንጃ ቢልሐሰነቲ ፈለሁ አሽሩ አምሳሊሃ፣ መልካም ነገር የሰራ ቢያንስ እንደ መነሻ በአንድ 10 እጥፍ ነው የሚታሰብለት። ከዛ በኋላ ኢላ 700 እስከ 700 ኢላ አልፍ አልፍ እስከ ሚሊዮንም የሚሄድለት አለ። እና እንግዲህ እነዚህን ሹርጦች አሟላ እንደው ነው ይሄን ሁሉ ውጤት ሊያገኝ የሚችለው ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ሙእሚኖች በዲናቸው ትእዛዝ መሰረት የጌታቸውን ጥሪ አክብረው ገንዘባቸውን ለዲን ግንባታ የለገሱና ያወጡ እንደሆነ ወደፊት እጥፍ ድርብ የሆነ ምንዳ ይሰጣቸዋለሁኝ የሚለው በዚህ መልክ አድርገው ያወጡት ከሆነ ነው ማለት ነው።
ወለዚነ አመኑ ቢኩል ማ የጅቡ الኢማኑ ቢህ ሊያምኑበት በሚገባው ቁም ነገር ሁሉ ያመኑ የሆኑት ወገኖች ይላል አላህ Subhanahu Wa Ta'ala። እንግዲህ የሚያምኑበት ነገር አንደኛ በአላህ ነው። በመጀመሪያ ደረጃ በአላህ ማመን የሚባለው ራሱ ብዙ ዘርፎች አሉት። አንደኛ በመኖሩ፣ ያው በአይናችን ስላላየነው ጌታ መኖሩን እንጠራጠራለን የሚሉ ሰዎች አሉ። እነዛ እንግዲህ ዋጋ የላቸውም ማለት ነው። እንደ ሺዒ አመለካከት እንዳላቸው ሰዎች በአላህ መኖር፣ በሁለተኛ ደረጃ ደግሞ የዓለም ባለቤትና አስተዳዳሪ መሆኑን የተቀበሉ፣ ከዛ በኋላ ደግሞ የሁሉ ፈጣሪና አስተዳዳሪ እሱ ከሆነ አምልኮትን ለእርሱ ብቻ የሰጡና ያዋሉ ማለት ነው ያመኑ ማለት። በዚህ መልክ ያመኑ ወሩሱሊሂ እንደገና ደግሞ በመልእክተኞቹ ማለትም በነቢያት ያመኑ። ነቢያት በአንደኛ ደረጃ በመኖራቸው ያው አላህ Subhanahu Wa Ta'ala በመልካም ፈቃዱ ከሰዎች መካከል በመልካም ስነ ምግባር የታወቁ የሆኑትን ግለሰቦች በየጊዜውና በየሀገሩ እንደመረጣቸውና የመልእክቱ የተሸካሚ እንዳደረጋቸው መቀበል። ያን ተቀበሉ በኋላ ደግሞ ያ ሰው የአላህ መልእክተኛ እስከሆነ ድረስ የሚያዘውን ሁሉ መቀበልና የሚከለክለውን መከልከል፣ የሚመክረውን ሁሉ ማክበር ያካትታል ማለት ነው። በዚህ መልክ ያመኑ ኡላኢከ ሁሙ ሲዲቁን እንዲህ አይነቶቹ የእውነት ባለቤቶች ናቸው። እምነታቸው ዋጋ ያለው በአላህ ዘንድ ተቀባይነት ያላቸው ናቸው ማለት ነው። ወሹሃዳኡ ዐንደ ረቢሂም በጌታቸውም ዘንዳ ደግሞ የምስክርነት ቃላቸው ተቀባይነት አለው፣ ታማኝ ናቸውና የጌታቸውን ፍቃድ ስላከበሩ አላህ Subhanahu Wa Ta'ala በሱ ዘንዳ የሚመሰክሩትን ነገር የውመል ቂያማ ሊተኩኑ ሹሃዳ አለናስ ወየኩነ ረሱሉ ሸሂደን አለይኩም እንዳለው ለሌላው ኡመትም ሆነ ግለሰብ የምስክር ቃል ቢሰጡ አላህ የሚቀበላቸውና የሚያምናቸው ክቡር ሰዎች ናቸው ማለት ነው። ወይም ወሹሃዳኡ ዐንደ ረቢሂም ማለት በጌታቸው ዘንዳ የሲዲቅነትና የሹሃዳ ደረጃ የሚሰጣቸው ናቸው። ሲዲቅ ማለት እንግዲህ የእነ አቡበክር ደረጃ ነው። ሹሃዳ ማለት ደግሞ በማዕረካ በጦር ሜዳ በጂሃድ የወደቁ ጀግኖች ማለት ነው። እና ኢማናቸውን በትክክል ያስተካከሉ የሆኑ ሰዎች በኢማናቸው ብቻ ሳይሆን ወረታውን የሚያገኙት የሲዲቆችንና የሹሃዳዎችን ማዕረግ አላህ Subhanahu Wa Ta'ala በመልካም ፍቃዱ ጨምሮ ይሰጣቸዋል ማለት ነው። በኢማኑ ጥራት ልክ
ለሁም አጅሩሁም እና ለእንዲህ አይነቶቹ ሰዎች በጌታቸው ዘንዳ ተገቢ ምንዳቸው ተዘጋጅቶላቸዋል። ወኑሩሁም እንደገና በሲራጥ ደግሞ የሚያልፉበት ብርሃንም እንደዚሁ በጌታቸው ዘንዳ ተዘጋጅቷል። ከማህሸር ተነስተው በሲራጥ ላይ ሊያልፉ በሚነሱበት ጊዜ ካሁን ቀደም እንደተጠቀሰው የስዓ ኑሩሁም በይነ አይዲሂም ወቢአይማኒሂም ፊት ለፊታቸውና በቀኛቸው ብርሃናቸው እየተንጸባረቀ ይዘልቃሉ። የዛ ጊዜ ሙናፊቆቹ እነሱ ጋር ሊሄዱ ሲሞክሩ ወደ ኋላ ጠፍቶባቸው ይቀራሉ እንደተባለው እነዚህ ናቸው የዘላቂ ብርሃን ባለቤት ነው የሚለው። ወለዚነ ከፈሩ በአንጻሩ ደግሞ እነዚያ የካዱት ይላል። ያው አላህን በኻሊቅነቱ በመኖሩ ወይም ደግሞ በፈጣሪነቱ ወይም መኖርና ፈጣሪነቱ እንዲቀበሉም እንኳን ብቸኛ ተመላኪ መሆኑን የካዱ ወይም ያጋሩበት ከሆኑ ወከዘቡ በሩሱሎቹ ወይም በነቢያቶቹ በኩል የመጣውን መልእክት ያስተባበሩና የተጻረሩ ቢአያቲና ቢከሊማቲና አልሙነዘላ ማለት ነው። በመልእክተኞች አንደበት ያስተላለፍኩትንና ያወረድኩትን ቃላቴን አንቀጾችን የካዱ ወይም ለነቢያቶቹ የሰጠኋቸውን ሙዕጂዛ ታምር ያስተባበሉ ኡላኢከ አስሐቡል ጀሂም እነዚህ ደግሞ የጀሃነም ቁራኛዎች ናቸው። አንዴ ከጋመና ከነደደ መጥፊያና መብረጃ የሌለው የሲኦል ሰለባ የሚደረጉት እነዚህ ናቸው በማለት ያስጠነቅቃል። ይዕለሙ አዩሃ الناس እናንተ ሰዎች እወቁ ይላል። አነማ الحያቱ ዱንያ ይህቺ ያላችሁባት ቅርቢቱ ህይወታችሁ ለይቡን እንደ ህፃናቶች ጨዋታ ነገር ናት። ለጊዜው የምታለፋና የምታደክም ከጊዜ በኋላ ደግሞ በቀላሉ በአጭር እድሜ የምታልቅ ነገር ነች እንጂ ዘላቂ እድል አይደለችም ማለት ነው። ወለህውን እንዲሁም ደግሞ ዛዛታና ኡካታ ናት። ጎረምሳዎችና ወጣቶች ለአንድ አፍታ እስከሚደክማቸው እየተዛለሉ እንደሚጫወቱት አይነት አድካሚና ፋይዳ ቢስ ነገር ነች ነው። ወዚነቱን እንደገና ደግሞ እንደ ሴቶች ጌጣጌጥና ብልጭልጭ ነገር ናት። ያው ሴቶች በአንድ ሰሞን በብልጭልጭ ነገር እንደሚደሰቱትና ከጊዜ በኋላ ያ ነገር እንደሚደበዝዝና እንደሚረግፍ ማለት ነው። ወተፋኹሩም በይነኩም በመካከላችሁ ደግሞ ውድድር ናት። ልክ እንደ ነጋዴዎችና እንደ ከበርቴዎች፣ ሀብታሞችና ከበርቴዎች ወይም ባለስልጣኖች ማለት ነው። በባለስልጣኖች እንግዲህ እገሌ ከገሌ በላይ ነው፣ እገሌ ከገሌ በታይ ነው ለማሰኘት ስም ለማስጠራት እንደሚሽቀዳደሙትና እንደሚወዳደሩት ነገር ይህን የመሰለ ናት። ያው አንድ ሰሞን ተዘሎ ተደልቆ የሚያልቅለት ማለት ነው። ወተካቱሩን ፊል አምዋሊ ወልአውላድ እንደገና ደግሞ በገንዘብም መበላለጥና መወዳደር ነው። ይሄ ደግሞ ሀብታሞችና ከበርቴዎች እንደሚያደርጉት እገሌ በአንደኛ ደረጃ እገሌ በሁለተኛ ለመሰኘት ብቻ ለስምና ለጉራ ለዝና እንደሚሽቀዳደሙት በሐላልም በሐራምም ገንዘብን እያግበሰበሱ ማለት ነው። በልጆችም እንደዛው የገሌ የብዙ ጀግና ባለቤት ነው ለመባል ብዙ ልጆችን በመውለድ እንደሚወዳደሩት ሰዎች ነው። እና ይሄ ሁሉ በአጠቃላይ በምሳሌ አነጋገር ቢገለጽ ከመሰሊ ረይን እንደ ዝናብ ነው ማለት ይቻላል። ማለትም እንደ ዝናብ ውጤት ኃይለኛ ዝናብ በሚዘንብበት ጊዜ ያ ዝናብ ተወረደ በኋላ አዕጀበል ኩፋረ ነባቱ በዝናቡ ሳቢያ የሚበቅለው አዝመራም ሆነ ማንኛውም እጽዋት ነገር አንድ ጊዜ ፋጥሎ ገንፍሎ ሲወጣ በርሱ ተቆላልፎ ትናንትና የሌለ የነበረው መሬት ባዶ መሬት ላይ ዛሬ እንደገና ፋጥሎ ጉፍ ብሎ በሚያድግበት ጊዜ ሌላውን ሰው ቀርቶ የዘራውን ባለቤቱን እንትኖችን ገበሬዎችን የሚያስገርም የሆነ ኩፋር ማለት እዚህ ላይ ገበሬ ማለት ነው። ኩፋር የተባሉት ለምንድን ነው? ያው ካፊር ማለት ሳፊር ማለት ዘሩን በአፈር ውስጥ የሚደብቁ ከመሆናቸው የተነሳ ነው ኩፋር የተባሉት። ሙስሊሞችም ቢሆኑ ገበሬዎች ኩፋር ይባላሉ ማለት ነው። እና እነዛ ገበሬዎቹ ራሳቸው ትናንትና እነሱ የዘሩት በሁለትና በሶስት ሳምንት ልዩነት መሬቱን አልብሶ አረንጓዴ ሆኖ ታጥሎ እንደ ተጠላልፎ ሲያድግ ሲያዩ እንደው የዘንድሮ አዝመራ ለጤና ያድርገው እንጂ እያሉ በአድናቆትና በግርም በመገረም የሚያዩት የሆነውን አዝመራ ይመስላል። ثم ይሂጅ ከጊዜ በኋላ እንደገና ይጎመራል። ፈተራው ሙስፈረን እና አረንጓዴ የነበረው ከለሩ ይለወጥና ወዲያውኑ ገርጥቶ ቢጫ ሆኖም ታየዋለህ። ثم يكون حطاما ከትንሽ ቆይታ በኋላ ደግሞ ተነጭራሹ ደርቆ ስብርብር ብሎ ተንኮታኩቶ ታየዋለህ። እና ልክ እንግዲህ አንድ ክረምት አዝመራ ይመስላል ዱንያ። አንድ ክረምት ሲገባ መጀመሪያ ያው መሬቱ ባዶ አርቃኑን የነበረውን በአዝመራ ይሸፈናል። በተለያዩ ሳምንታትና ወራት አዝመራው እየፋጠለና እየዳበረ ይሄድና ባለቤቱን የሚያስገርምና የሚያስደነግጥበት ደረጃ ላይ ይደርስና አሁንም ደግሞ ወዲያውኑ በጣም በቅጽበታዊ ፍጥነት ከአረንጓዴያዊነት ወደ መጎምራት ይሄዳል። ከዛም ወደ ቢጫነት፣ ከዛ ተነጭራሹ ይደርቃል፣ ይከስላል። እንደዚህ ወደ ላይ ቀዘባ ሆኖ የነበረው ክሽልልና ወደ ላይ ወደ ታች ገብቶ ወደ ታች ይገባል ማለት ነው። ወፊል አኺረቲ አዛቡን ሸዲድ። እና ይሄ የዱንያችሁ ጉዳይ እንግዲህ ይቺ አንዲት ክረምት ላይ ታይታ እንደገና በመኸር ደቃቆና በኖ እንደሚጠፋው አዝመራ ነው ማለት ይቻላል። ታዲያ ለእንዲህ አይነት ለአንድ ሰሞን ብልጭልጭና አስደሳች ነገር ሰው እንዴት ህይወቱን አሳልፎ ይሰጣል? በመጨረሻው ዓለም የሆነ እንደው ወፊል አኺራ አዛቡን ሸዲድ ያለው አማራጭ ሁለት ብቻ ነው። አንድ ብርቱ የሆነ ቅጣት ይኖራል፣ ወመግፊረቱ ሚን አላህ፣ ሁለተኛ ደግሞ ከአላህ የሆነ ምህረትና ወሪድዋኑን የአላህ ውዴታ ይሆናል አማራጩ። ማለትም ለከሃዲዎችና ለአመፀኞች የበረታ ቅጣት ሲጠብቃቸው፣ ለአማኞችና ለበጎ አድራጊዎች ደግሞ የአላህ ምህረትና ውዴታ ነው የሚያገኙት ማለት ነው። ወመል ሐያቱ ዱንያ በአጠቃላይ ይህች ቅርብ ህይወታቸው አይደለችም ኢላ መታዑል ጉሩር የመታለያ መጠቀሚያና መገልገያ እንጂ በል ይላል። ስለዚህ ይህቺ ያላችሁባት ምድራዊ ህይወታችሁ የአንድ ሰሞን ብልጭልጭና መታለያ መሆኗን ካወቃችሁ ለዘላቂው ድል ከወዲሁ በመንቃትና በመዘጋጀት ተነሳሱና ሳቢቁ ኢላ መግፊረቲ ሚን ረቢኩም የጌታችሁን ምህረት ለማግኘት ተሽቀዳደሙ፣ ተወዳደሩ። ወጀነቲን እንዲሁም ደግሞ ዘላለማዊቱን ጀነት ለመውረስም ተዘጋጁ። አርዱሃ ከአርድ ሰማይ ወልአርድ ወደፊት ለአማኞቹና ለመልካም ሰሪዎቹ ያዘጋጀኋትና የደገስኳት ጀነት ስፋቷ ሰባት ሰማያትንና ምድርን የምታጠፍ ናት። የሰባት ሰማያትና ምድር ተቀጣጥለው እንደ ሸማ ቢሰፉ የጀነትን ከዛ በላይ ትሰፋለች፣ ያውም በወርዷ ማለት ነው። አርድ ሰማይ ሲል ቁመቷ ደግሞ ከዛ በላይ ሊሆን እንደሚችል ነው ማለት ነው። ታዲያ እንዲህ አይነት ስፋትና ጥራት ያላት ዓለም ወደፊት እየጠበቀቻችሁ ለዚህ ደካማና ብልጭልጭ ነገር መታለል የለባችሁም በላቸው ይላል። ወዒደት ሊለዚነ አመኑ ቢላሂ ወሩሱሊሂ እና ይቺ ሰባቱ ሰማያትና ምድርን የምትበልጥ የሆነችው ጀነት ለነማን ነው የተሰራችውና የተዘጋጀችው ቢባል በአላህና በመብቱ እንዲሁም በመለክተኞቹና በፈቃዱ ያመኑ ለሆኑት ወገኖች ነው ማለት ነው። ከነዛ ለመሆን ጣሩ። ذلك فضل الله يؤتيه من يشاء እና በዚህ ባጭር እድሜ ውስጥ ትክክለኛ እምነትን ተቀብሎና ተከትሎ ሂዶ ለእንዲህ አይነት ዘላለማዊ እድል መብቃት አላህ Subhanahu Wa Ta'ala ይሄ ለሻው ሰው የሚሰጠውና የሚያድለው መልካም እድያ ነው። ከዛ ለመሆን ተጣጣሩ ማለት ነው። ወላሁ ዙል ፈድል العظيم አላህም የትልቅ ትሩፋትና ችሮታ ባለቤት የሆነ ጌታ ነውና የዚህን እድል ባለቤት ለመሆን እናንተም እየጣራችሁና እኔንም እየለመናችሁ ለዘላቂ ድልና እድል መዘጋጀት አለባችሁ እንጂ እንዲሁ ዝም ብላችሁ በአንድ ሰሞን ቅጠልና ብልጭ ነገር ተታላችሁና ተደላችሁ መቅረት የለባችሁም በላቸው ይላል። ማ አሳበ ሚን ሙሲበቲን ፊል አርድ በዚህ በምድራችሁ ላይ ማንኛውም ፈተናና ችግር አያጋጥማችሁም። ወላ ፊ አንፉሲኩም ወይም ደግሞ በራሳችሁ በግል የሰውነታችሁም ሆነ በቤተሰብ በህብረተሰብም ደረጃ በሰዎች መካከል የተለያዩ ችግሮችና ፈተናዎች አያጋጥሙም። ኢላ ፊ ኪታቢን በእኛ መዝገብ ውስጥ ቀደም ሲል የተዘገበ ቢሆን እንጂ ይላል። ማለትም እንግዲህ ምንድነው በዚህ በምድር ላይ የምድር ነውጥ ለምሳሌ እንደ እሳተ ገሞራ ያለ ነገር ወይም የጎርፍ ማጥለቅለቅ ወይም የመናድና የመሰርመድ ሁኔታ ወይም ደግሞ በአዝመራ ላይ አደጋ የመፈጠር ሁኔታ ቢከሰት ለእናንተ እንግዳ ይሁን እንጂ በእኔ ዘንዳ ገና ዓለም ከመፈጠሯ በፊት ወስኜ በኪታቤ ዘግቤ ያስቀመጥኩት ጉዳይ ነው፣ በቀደር አልፏል ለማለት ነው። ወላ ፊ አንፉሲኩም ማለት ደግሞ በራሳችሁ ያው ራሳችሁ ብትታመሙ አስከፊ አስደሳችም ነገር ቢያጋጥማችሁ ያን ሁሉ እያንዳንዱ የሚያጋጥማችሁን ነገር ኸይሩንም ሸሩንም ቀደም ሲል ወስኜ አስቀምጨዋለሁ ማለት ነው። ይሄ እንግዲህ በግል ስሜቱና እውቀቱ ብቻ ሳይሆን ለውሐል መህፉዝ በሚባለው በትልቁ ባህር መዝገብ ውስጥ ዓለም ከመፈጠሯ በፊት ለ50,000 ዓመታት ቀደም ብሎ ተዘግቧል ነው የሚለው። መቼ ሚን ቀብል አን ነብራአሃ መሬትንም ሆነ እናንተን ሳንፈጥር በፊት ሁሉንም ነገር ወስነን ጨርሰናል ነው የሚለው። ኢነ ዛሊከ ዐለ አላህ የሲር እና ማንኛውም ነገር ከመደረጉ በፊት አስቀድሞ በአላህ ዘንዳ መታወቁና መመዝገቡ ለእናንተ የሌለን ነገር እንዴት አድርጎ ወሰነው ብሎ ግር ያሰኛችሁም ለእናንተ ግር ያሰኝ እንጂ በእኛ በኩል ይሄ ለአላህ በጣም ቀላል ነገር ነውና ሁሉም ነገር ያለቀለት ነው።
ይህንን እንግዲህ ካወቃችሁ በሆነ ባልሆነው ነገር ከመሸበርና ከመጨነቅ ትድናላችሁ። ይህንንም የነገርኳችሁ ምክንያቱ ሊከይላ ተሰው አላማ ፋተኩም ለማግኘት እየቋመጣችሁ ያመለጣችሁ ነገር በሚያጋጥማችሁ ጊዜ ሀዘን ውስጥ እንዳትገቡ ነው። ወትሮውንም አላህ ያልወሰነውና ለኔ ያላለው ነው ብላችሁ እንድትረጋጉ ብዬ ነው ይሄን ምስጢር የምነግራችሁ ማለት ነው። ወላ ተፍራሁ ቢማ አታኩም እንደገና ደግሞ ባጋጠማችሁ መልካም እድልም ከሚገባው በላይ እንዳትደሰቱ ነው። የኩራትና የጉራ ደስታ ውስጥ እንዳትገቡ ማለት ነው። እንግዲህ አንድ ሰው መልካም ነገር ያጋጠመው እንደሆነ በእውቀቱና በጉልበቱ ያደረገው መስሎት አይ እኔ በጥረቴ እንዳደረኩኝ ብሎ ይፈነጥዛል። ከዛ በጥጋብ እንደገና ወደ ስህተት ይገባል ማለት ነው። ቀደርን ካወቀ እኔ ከማንም በልጬ አይደለም አላህ ቀድሮልኝ ነው አልሐምዱሊላህ ይላል እንጂ የራሱ ዝናና ጉራ ማንጸባረቂያ አያደርገውም ማለት ነው። መጥፎ ነገርም ደግሞ ከደረሰበት እንዲህ ባረግ ኑሮ እንዲህ አይደርስብኝም ነበር እያለ ራሱን አያስጨንቅም። አላህ የቀደረው ነው አይቀርም ነበረ በማለት ያርፋል ማለት ነው። እና እንግዲህ በመከራ በመጥፎ ነገርም ከሚገባ በላይ መበሳጨትና ተስፋ መቁረጥ፣ በመልካም ነገርም ደግሞ ተደስቶ አላህን ማመስገንና ማሽከርን ረስቶ የራሱን ጉናና ዝና መዝራት አግባብ ያልሆነ መሆኑን ለማሳወቅ ነው የፈለገው ማለት ነው። ወላሂ ላ ይሂቡ ኩለ ሙኽታሊን ፈኹር በኸይሩም ሆነ በሸሩ ሙአሲሩ ወይም ወሳኙ አላህ መሆኑን አውቆ ሽክሩንም ሆነ ሶብርን ወደሱ መመለስ እንጂ ጉረኞችንና ኩራተኞችን አላህ አይወድም በላቸው ይላል። እና ኩለ ሙኽታሊን ፈኹር ኩራተኞችንና ጉረኞችን አይወድም ሲባል እነዚህ አላህ ዘንዳ የተጠሉ የሆኑት ጉረኞችና ኩራተኞች ምልክታቸው ምንድነው ብትል በዚህ በዱንያ ላይ ያሉ ሁም الذين እንደማለት ነው። እነዚያ ናቸው ይብኸሉነ አላህ Subhanahu Wa Ta'ala ለዲኑ ወይም ለደካማ ወገኖቻቸው እርዳታ ለግሱ፣ ምጽዋት ክፈሉ ተብለው ሲጠየቁ ያ ገንዘባቸውን አሳልፈው ላለመስጠት የሚቀባቀቡና የሚነፍጉ የሆኑ ናቸው። ምክንያቱም ኢማን የላቸውምና እምነት ቢኖራቸው ኑሮ ነገ ጌታ ዘንድ እጥፍ ድርብ ሆኖ ይጠብቀናል ቢሉ አይሳሱም ነበር። ወየእሙሩነ الناس بالبخل የራሳቸው ደግሞ መንፈግ ሳይበቃቸው የራሳቸውን ደካማ ጎን ለመሸፈን ሲሉ ሌሎችንም ሰዎች ገንዘባቸውን እንዳይሰጡ ይገፋፋሉና ያዛሉ። ዘካቸውን ክፈሉ ሲባል በተለያዩ ምክንያቶች እነሱ ወደ ኋላ ይላሉ። ሌሎች ጓደኞቻቸው የከፈሉ እንደሆነ እገሌ ሲከፍል እሱ ለምን እንዳይባል እሱንም እባክህ ገንዘብን በጥንቃቄና በቁጠባ የመያዝ ነው። እንዲህ ዘካ እየተባለ አጓጉል ያካስረናል እያለ ሌላውንም ይመክራል። ለሱ እንግዲህ የሱን ደካማ ጎን ለመሸፈንና ብቻውን ላለመተቸት ፈልጎ ማለት ነው። እንዲህ አይነቶችን አላህ አይወዳቸውም። ወመን የተወለ እና እኔ ከሰጠሁት መመሪያና ምክር ወደ ኋላ የሚያሸገልልና ወይም ቸል የሚል ሰው فإن الله هو الغني الحميد ራሱን ይጎዳል እንጂ አላህ የሚጎልበት ነገር የለም። አላህ እሱ መስዋዕት ባይከፍልም ለመሳኪኖች ራሱ ባለጸጋ የሆነ ጌታና እንዲሁም ደግሞ ምስጉን ነው። እሱ ባያመሰግነኝ ሁልጊዜ ምን የተመስጋኝ ነኝ ለራሱ ተጎዳ እንጂ ይላል። እና ቀደም ሲል እንግዲህ አላህ Subhanahu Wa Ta'ala በአላህና በመልእክተኛው እመኑ በፍቃዱም ተመሩ እያለ ደጋግሞ ሲነግርና ሲመክር መጥቷል። እና ይህንን አሁን ለእናንተ የነገርኳችሁን ነገር ዛሬ አይደለም የጀመርኩት በመሐመድ ሪሳላ ነው የሚለው። አሁን ቀደምም በተደጋጋሚና በተከታታይ ብዙ መልእክተኞችን በዚሁ መሰረት ስንልክና ስናሰማራ ቆይተናል ይላል። ሩሱለና በጀምዕ ነው እንትን የሚለው ረሱል ማለት አንድ ሲሆን ነው። ሩሱል ማለት ብዛት ሲኖራቸው በብዙ መቶ የሚቆጠሩ መልእክተኞቻችንን ይህንን ቁም ነገር እንዲነግሩና እንዲያስተምሩ በተለያየ ዘመናትና በተለያዩ ክፍለ ዓለሞች ሳሰማራና ሳሰራጭ መቆየቴ ይታወሳል። ቢልበይናት እነሱ ደግሞ ሲላኩ በሙዕጂዛ ነብይ መሆናቸውን የሚያረጋግጡበት ሰው በግል ጥረት ሊያደርገው የማይችለው ልዩ ልዩ ተአምር እየሰጠኋቸው ነው የመጡት። ወይም ደግሞ ከአላህ የሆነ መመሪያ ኪታቦችን እየያዙ ማለት ነው። ወአንዘልና ማዐሁም الكتاب እና ለነሱ እንግዲህ ለስራቸው ማቀላጠፊያ ይመቻቸው ዘንዳ ዝም ብሎ በተፈጥሮ ስሜታቸው ብቻ ሳይሆን በቀጥታ አላህ Subhanahu Wa Ta'ala ኪታብ እያወረደላቸው ነው። በዛ ኪታብ መሰረት ነው ህዝቦች ሲመሩና ሲያስተምሩ የቆዩ። ወልሚዛን እንዲሁም እንደገና ደግሞ ፍትህን ማለት ነው። ሚዛን ማለት አድል፣ በሰዎች መካከል እኩልነትንና ማስተካከልን እንዲያሰፍኑ ነው የላኳቸው። ይህ ሸሪዓ ሲባል ዝም ብሎ የጸሎትና የስግደት ጉዳይ ብቻ ሳይሆን የሰው ልጆች ማህበራዊም ሆነ ኢኮኖሚያዊ፣ ፖለቲካዊ ህይወታቸውን በሚዛናዊ መልኩ አንዱ የሌላውን ሳይበድል
ተደጋግፎና ተባብሮ ተፈቃቅዶ እንዲኖር በሚያስችል መልኩ ነው ነብዮች የተላኩት። የአሁኑ ጊዜ አድርገውና ሃይማኖት በዕለት ተዕለት እንቅስቃሴ ምንም አያገባውም እንደሚባለው አይደለም። ከጥንት ጀምሮ የተላኩት ነብያቶች ዲንንም ዱንያንም አጣምረው እንዲመሩና እንዲያስተምሩ ነው አላህ የላካቸው ማለት ነው። ይህን ያደረገው ለምንድነው? ሊየቁመ الناس بالقسط፣ የሰው ልጆች በዚህ ምድር ላይ በትክክለኛ ጉዞ ላይ እንዲጓዙ ለማስቻል ማለት ነው። እንግዲህ የራሳቸውንም መብት አስከብረው የሌሎችንም ሳይጋፉ ጌታቸውም ጋር ግንኙነታቸውን ሳያሻክሩ ሁሉም ጋር የተጣጣመና የተስማማ ህይወት ሊኖሩ እንዲችሉ እንዲህ አይነትን መመሪያ ልኬና አውርጄላቸዋለሁ ነው የሚለው። ወአንዘልና الحديد እንደገና ደግሞ በተጨማሪ ብረትንም ፈጠርንላቸው ለነዚህ ለመልእክተኞቻችንና ለተከታዮቻቸው ይላል። ይህ በዚህ በብረት ውስጥ በእሱን ሸዲዱን ብርቱ የሆነ ኃይል የጦር ኃይል አለበት ይላል። እንግዲህ መጀመሪያ የሰው ልጅ የሚገዛው በሐሳብ ነው። በሐሳብ በመወያየትና በመግባባት ቀደም ሲል ያላወቀውን ነገር በማወቅ የዘነጋውን ነገር በመገንዘብ ስህተት ላይ የነበረውን አቋሙን እያስተካከለና ድክመቱን እያረመ እንዲሄድ በመልካም ቃል እንዲጠሩና እንዲያስተምሩ እርዳቸዋለሁ። ይህን ካደረጉ በኋላ ግን የፈለገው ቢሆንም እኛ ዛሬ የኖርንበት ጨለማው ይሻለናል ብለው ግግም የሚሉ ካሉ ደግሞ ምክር ያልመለሰው መከራ ይመልሰዋል እንደሚባለው ሩሱሎች አላህ ይብቃኝ ብለው ዝም ብለው እንዳሁኑ ጊዜ ሃይማኖተኛ ነኝ ተብዬ አንገታቸውን ደፍተው ቁጭ የሚሉ ነገሮች አይደሉም። መክረውትና አስተምረውት እምቢ ያለና ከዛም አልፎ ተርፎ እነሱን እናጠቃለንና እናጠፋለን ብሎ የሚንቀሳቀስ ኃይል ካለ ያ ብረትን ደግሞ ፈጠርኩላቸው። በዛ በብረት ኃይል ተጠቅመው በተለያዩ መሳሪያዎች ከጠላት የሚሰነዘርባቸውን ጥቃት ለመቋቋምና ብሎም ለማጥቃትና ለማንበርከክ እንዲችሉ ማለት ነው። እና ብረትን እንግዲህ አላህ Subhanahu Wa Ta'ala በመሰረቱ የፈጠረው ለፍቃዱ ማስከበሪያ ነው። ለሩሱሎችና ለተከታዮቻቸው ለታጋዮች መከላከያና ማጥቂያ እንዲሆናቸው ብሎ ነው ማለት ነው። በተጨማሪም ወመናፊዑ ሊናስ ለሰው ልጆች ደግሞ መጠቀሚያ የተለያዩ አገልግሎትን እንዲሰጥ ተብሎ ነው መሬት እሱ ብረት የተፈጠረው ማለት ነው። መጀመሪያ እንግዲህ የጦር መሳሪያነትን ነው የተፈለገው ከብረት። ብረት እንግዲህ ከጥንት ጊዜ ጀምሮ ያው ከቢላዋ ከትንሿ ጩቤ ጀምሮ እስከ መጨረሻው እንግዲህ ትልቅ መሳሪያ ድረስ በጊዜው ጎራዴ፣ ሰይፍ፣ ጦር ምናምን የሚባለው ሁሉ ነገር ከብረት ነበረ የሚሰራው ማለት ነው። በአሁኑ ጊዜ ደግሞ በዘመናዊ መልክ በጣም ተጠውር ሆኖ እስከ ታንክ ድረስ ከዛም እንግዲህ እስከ ሮኬት ድረስ እስከ ሚሳኤል ድረስ ከዛም አልፎ ያው እስከ ተዋጊ አይሮፕላን ድረስ የሚሰራው ከብረት ነው። በአጠቃላይ ያው የጦር መሳሪያ ከብረት ጋር የተያያዘ ነው ማለት ነው። መጀመሪያውንም አላህ ይህንንም አስቦ ነው ያደረገው። እንደገና ደግሞ በዚህ በጦር መሳሪያነቱ ብቻ ሳይሆን የሚያገለግለው ብረት የተለያዩ ማህበራዊም ሆነ ኢኮኖሚያዊ እንቅስቃሴዎች ከብረት ጋር የተያያዙ ናቸው። በዛ ዓለም ላይ ያሉ ሁኔታዎች በሙሉ ብረት የማይገባበት አንድም ስራ አይገኝም። ከቤት ዕቃ ጀምሮ ስታይ ከትንሿ መርፌ ጀምሮ ከዛ የቆርቆሮዎቹ መጥረቂያዎቹ ምኖቹ ከዛ ተነስቶ እስከ መጨረሻው ድረስ እንግዲህ የሚሰሩ እቃዎች በሙሉ ብረት ጋር የተያያዙ ናቸው። ይህን ሁሉ የፈጠረው አላህ Subhanahu Wa Ta'ala ለወዳጆቹ ዓላማ ማሻገሪያና ማስከበሪያ እንዲሆን ተብሎ ነበረ። እግር መንገዱን ግን ያው ጥላቶቹም እየተጠቀሙበት ነው ማለት ነው። ወሊያለም አላህ መን የንሱሩሁ ወሩሱለሁ ቢልገይብ እና ይህን አይነት እንዲህ ኃይልና መሳሪያ አላህ የፈጠረው ደግሞ እሱንና ፍቃዱን እንዲሁም መልእክተኞቹን በሩቅ የሚረዱትን ሰዎች በገሃር ለማወቅ ነው ማለት ነው። እንግዲህ ሙእሚኖች እምነቱን ከተቀበሉ በኋላ የማያምነው ከሃዲው ክፍል ለምን ይሄን አይነት እምነት ተቀበላችሁና ከኛ ተለያችሁ ብሎ ችግር የሚፈጥር የሆነ እንደሆነ እነዚያን መልእክተኞቹን አሳልፎና አጋልጦ መስጠት ሳይሆን በጌታችን በኩል የተላኩልን መሪዎችና አስተማሪዎች ያመጡትን ነገር መቀበል አለብን። እምቢ ካላችሁ ግን እኛ ከነሱ ጎን ተሰልፈን ለአላህ ፍቃድ ስንል እናንተን እናወጋችኋልና እናጠቃችኋለን ብለው እኔ ጋር የሚያብሩትን ለማወቅ ፈልጌ ነው። ቢልገይብ በሩቅና በምስጢር ማለት ምንድነው? እኔን በገሃድ ተገልጬ ሳያውኝ እንዲሁም ደግሞ ነብዮቹን ሲሾምና ሲሸልም በአደባባይ ባላሳትፋቸውም እንኳን በእኔ አምነው ሩሱሎቹ ያሉትን ነገር የተቀበሉና የተባበሩትን ሰዎች ከአስተባባዮቹና ከአደናቃፊዎቹ ለመለየት ፈልጌ ነው ይሄን ያደረኩት። እነላህ ቀውዩን ዐዚዝ። ይህንንም ደግሞ አማኞች ለእምነታቸው መክፈል ያለባቸውን ዋጋ ለመክፈል እንዲታወቅ ተብሎ ነው እንጂ አላህ አለበለዚያ ሰዎችም ባይረዱትና ባይደግፉት ማንኛውንም ኃይል የማንበርከክ በቂ ኃይል ያለው መሆኑ የታወቀ ነው ይላል። ወለቀድ አርሰልና ኑሃ እና ቀደም ሲል እንግዲህ ለዚህ ቁም ነገር ለተውሂድ ሲባል ብዙ መልእክተኞችን በየጊዜው እንዳስፈላጊነቱ ልኬያለሁና አሰማርቻለሁ ብሎ ነበር። ከተላኩት መልእክተኞች ለምሳሌ አንዳንዶቹ ቢጠቀሱልን የሚል ካለ የሚከተሉትን መጥቀስ ይቻላል ማለት ነው። ለመጀመሪያ ጊዜ ኩፍር በዚህ ምድር ላይ በሚፈጠርበት ጊዜ ኑህ ናቸው የተላኩት። የመጀመሪያው ሸይኹል ሙርሰሊን በመባል ይታወቃሉ። የሙርሰሎቹ የአላህ ነብያቶች ሁሉ አንጋፋ የሚባሉት እና እሳቸው እንግዲህ ለ950 ዓመት ታግለዋል ሽርክን ለማጥፋት ማለት ነው። ይህ ሰውዬ ያመላኩ በታሪክ ተዘግቧል፣ ሁሉም ያውቀዋል። ወኢብራሂም እንደገና ደግሞ ከዚህ ከነብዩላህ ኑህ በኋላ በጣም ታዋቂና ዝነኛ ሆነው የተገኙት በታሪክ ኢብራሂም ኸሊሉር ረህማን ናቸው። እነዚህ ይገኙበታል። ወጀዐልና ፊ ዱርየቲሂም ኑቡዋ እነዚህ ሁለቱ አንጋፋዎችና ታዋቂዎችን ከጠቀስኩላችሁ በኋላ በእነዚህ በሁለቱ ትውልድና ዘር ውስጥ ንቡዋን አሰራጨሁት ይላል። እንግዲህ የነብይነት ዋና ግንዶች እነዚህ ናቸው። ከዚህ በታይ የሚመጣ ነብይ በሙሉ ከነዚህ ከሁለታቸው ዘር አይወጣም ማለት ነው። አሁን ለምሳሌ ከመጀመሪያው ነብይ ከኑህ እነ ነብዩላህ ሁድ፣ እነ ነብዩላህ ሳሌህ፣ እነ ነብዩላህ ኢብራሂም መጡ። ከዛ በኋላ ከኢብራሂም በኋላ ደግሞ ቀጥለው የበኒ እስራኤል ነብያት በሙሉ መጣ፣ የኛንም ነብይ ደግሞ ጨምሮ በመጨረሻ ማለት ነው። እና ሁለቱ እነዚህ ሁለት አንጋፋ ነብዮች ናቸው ለዓለም ነብያቶች ምንጭ የሆኑት ነው። ጀዐልና ፊ ذريتهم النبوة በእነዚህ በሁለቱ ግለሰቦች ዘር ውስጥ ንቡዋን እስከ መጨረሻው ድረስ እንዲቀጥል አደረገ። ወልኪታብ የሚወርዱትን ኪታቦች በእነሱ ዘሮች አማካይነት እንዲወርዱ ተደረገ። ፈሚንሁም ሙህተዲን ግን ይህን ስል እነዚህ ሰዎች የወለዷቸው ዘሮች ሁሉ በሙሉ ሙእሚኖች ናቸው ማለት አይደለም። ከነሱ መካከል የአባቶቻቸውን ፈለግ ተከትለው ቀጥተኛ ሆነው የመጡ አሉ። ወከሲሩ ሚንሁም ፋሲቁን የነሱ ዘር ከመሆናቸው ጋር ደግሞ አብዛኛዎቹ አመፀኞችና ከሃዲዎችም አልጠፉም ነው። እና እንግዲህ ከወዳ ከኑህ ጀምሮ በየጊዜው እንዳስፈላጊነቱ እየተወራረሰና እየተወራረደ ከመጣ በኋላ ሪሳላው በእስራኤል በኩል ሲቀጥል የመጣውን ሪሳላ ለመደምደም በመጨረሻ ነብዩላህ ኢሳን ቀጣይ ያደረግናቸው በእሳቸው የተደመደመው የእስራኤሎች ንቡዋ ማለት ነው። የዓለም ንቡዋ በእኛ ነብይ በመሐመድ ሲሆን በእስራኤል በኩል የነበረው ንቡዋ የተቋጨው በነብዩላህ ኢሳ መምጣት ነው። እና ثم ቀፈና ማለት ثم አትባዕና ማለት ነው። የቀደም ሲል የነበሩትን የነብይ እንግዲህ ቡድኖች ያስከተልነው በመጨረሻ በፈለጋቸው መጥተው የእሳቸውን ተልእኮ እንዲደመድሙ የተደረጉት በሩሱሎቻችን ነብዩላህ ኢሳ ናቸው። መጀመሪያ አንዱን ሌላው እየተካው መጣ። ቀፈይና አላ አሳሪም ቢሩሱሊና አንዱን ነብይ በሌላው ነብይ ሌላውም በሌላው እየተካ እየተቀጣጠለ ከመጣ በኋላ እንደ ሰንሰለት በመጨረሻ ወቀፈይና ቢኢሳ ኢብኒ መርየም የመርየም ልጅ የድንግሏ ልጅ በመባል የሚታወቀውን ዒሳ ወይም በሌሎች አባባል ኢየሱስ የሚሉትን የመጨረሻ መደምደሚያ ያደረግነው ለእስራኤሎች ማለት ነው። ወአተይናሁ الኢንጂል ለነብዩላህ ዒሳ ለህዝቡ የሚመራበት ኢንጂል የተባለ ኪታብን ሰጠነው። ወጀዐልና ፊ ቁሉቢ الذين اتበዑሁ እሱን በተከተሉት ህዝቦች ደግሞ ልቦና ውስጥ ረእፈተን ወረህመተን ርህራሄንና እዝነትን አስገባንባቸው። በጣም እርስ በርሳቸው የሚተዛዘኑና የሚተባበሩ የዋህ ሰዎች ነበሩ እኒህ ሐዋርያት የሚባሉት ማለት ነው። እና ያው የዛሬውን አያደርገውና ዛሬ አረማኔ ሆነዋል። ቀደም ሲል እንግዲህ ነብዩላህ ዒሳን የተከተሉ ሰዎች 12 ግለሰቦች ናቸው። እና ፈለማ አሐሰ ዒሳ ሚንሁም الكفر قال من አንሷሪ قال الሐዋርዩን ነህኑ አንሳሩላህ በማለት የተገለጹት እነዚህ ሐዋርያ የሚባሉት እንደ አንድ ሰው ልጅ በጣም ተፋቃሪዎች ቤተሰቦች ነበሩ ማለት ነው። እና ለሌላም ህዝብ ደግሞ እንደዛው የሚያዝኑና የሚራሩ በጣም ጥሩ ሰዎች ነበሩ። ግን በዛው ብዙ ዘመን ሊቀጥሉ አልቻሉም። አቋማቸው ትንሽ ሳይራመድ ተዛባሉ ነው። ምን አደረጉ? ወረህባንየተን ይተዲዑሃ ጥፋታቸው ባህታዊነትን እነሱ ፈጠሯት። ማ ከተብና አለይህም በእነሱ ላይ እኛ አልደነገግምና አላዘዝናቸው ነበር። ኢላ ኢብቲጋ ሪድዋኒላህ እኛ እነሱን ያዘዝናቸውና የፈለግንባቸው የአላህን ውዴታ የሚገኝበትን መሽሩዕ የሆነን ኢባዳ ብቻ እንዳከናውኑ ሆኖ እያለ እነሱ ግን ከዛ አልፈው ታርፈው ባጋጠማቸው ችግር ተገፋፉና ከኔ ያልተፈቀደላቸውን ባህታዊነት ባይፈጥሩ ኑሮ ምንኛ መልካም ነበረ እንደማለት ነው። ፈማራውሃ ያችን የባህታዊነት ዜማ ከፈጠሩ በኋላ ደግሞ በዛው ቢቀጥሉም ብዙ ባልተጎዱ ነበረ። ያችን የጀመሯትን ነገር አልጠበቋትም፣ ደግሞ የገቡለትን ቃል ኪዳን አላከበሩም ማለት ነው። ሐቀ ሪዓየቲሃ ተገቢ የሆነውን አጠባበቅ አልጠበቁም። በዛ ምክንያት ወደ ኋላ አቋማቸው እየተዛባና እየተኮላሸ መጣ እንጂ ቀደም ሲል ግን ጅምሩ በጣም አስደሳች ነበረ ማለት ነው። ፈአተይነ الذين آمنوا እና እነዛ ከነሱ መካከል ትክክለኛ አማኞች የሆኑትን ሰጠናቸው። ሚንሁም ከዚሁ ከነብዩላህ ኢሳ ተከታዮች አጅረሁም ተገቢ ምንዳቸውን፣ ወከሲሩ ሚንሁም ፋሲቁን ከነሱ ግን አብዛኛው ወደ ኋላ እየቀጠለ የመጣው ትውልድ ትክክለኛ አማኞች ከመሆንና የምንዳ ባለቤት ከመሆን ይልቁንስ አመፀኝነትን እያበዙና እያሰፉት መጡ። በዚህ ምክንያት አጨራረሳቸው ባያምርም መጀመሪያ ግን መልካም ጅምር ነበረ ይላቸዋል ማለት ነው። እንግዲህ ማለት ምንድነው? ነብዩላህ ኢሳ በሚላኩበት ጊዜ ያው እስራኤሎቹ አንቀበልህም ብለው ብዙ ችግር ፈጠሩባቸው። ወደ መጨረሻ አካባቢ የተወሰኑ ግለሰቦች ተቀበሏቸው። እነዛ የተቀበሏቸው ሰዎች በተሰጣቸው መመሪያ መሰረት በርሳቸው እየተባበሩና እየተፋቀሩ ሲጓዙ ዘመን አለፈ። በኋላ እንደገና ነብዩ ትተዋቸው ወደ ሰማይ ከወጡ በኋላ ኢሳ በጊዜው የሚመጡ የአምባገነን ባለስልጣኖች፣ የፖለቲካ መሪዎች እየተጫኗቸው መጡ። እናንተ ሃይማኖት ሰዎች ናችሁ፣ ምንም አያገባችሁም፣ እኛ ነን ህዝቡን የምንመራው እያሉ ባላቸው ኃይል እነዚህን ሰዎች እያጠቋቸው መጡ። የዛ ጊዜ እንግዲህ መጀመሪያ እነዛ በሰማይ ሃይማኖት አንመራም፣ እኛ የምድርን ህይወት በምድር ሐሳብ ነው የምንመራው እያሉ እነዛ አምባገነን ባለስልጣኖችና ንጉሳውያን አስቸገሯቸው። በሚያስቸግሯቸው ጊዜ ኃይላቸውን አስተባበሩና እነዛ አማኞቹ እኒህን ሰዎች መውጋት አለብን ተነሱና ጦርነት ገጠሟቸው ይባላል። በሚገጥሟቸው ጊዜ እነዛኞቹ ባለስልጣናቶቹ አየሉና እነዛን አጠቋቸው እና ተንበረከኩ። ከዛ በኋላ የበለጠ የበላይነት ተሰማቸውና አሁንም ደግሞ ያንግፋቸውን በደላቸውን እየጨመሩ መጡ። እንደገና ሌላ ቡድን ደግሞ ተደራጀና ተጠናከረና አሁን መቃወም አለብን አሉ። ግን ይሄኛው ለትጥቅ አልደረሰም። ብቻ ያው አወናባጅነታቸውን ለህዝብ ማጋለጥ አለብን አሉና በየቦታው በየመድረኩ እነዚህ ሰዎች እንጂልን እየተከተሉ አይደለም፣ ዲን እያጠፉ ነው፣ እያወናበዷቸው ነው እያሉ በህዝቡ ውስጥ ማጋፈጥና ማጋለጥ ጀመሩ። የዛ ጊዜ ደግሞ አሁንም የፖለቲካው ኃይል ተነሳና እነዛን በጦር ኃይል ደቆሳቸው። በሶስተኛው ዙር እንግዲህ ለመቃወም አልቻሉም። እነዚህ እየደከሙ መጡ። እንግዲህ እኛ ለመቃወም ካልቻል ባይሆን ከወንጀሉ አካባቢ መራቅ አለብን አሉና መፍትሄ መስሏቸው እንግዲህ ከጠላቶቻቸው በኩል የሚሰነዘርባቸው ጥቃት መከላከል ሲያቅታቸው መሸሽን መረጡ። እንዴት ነው የምንሸሸው? እኛ ከነሱ ጋር ፖለቲካዊና ማህበራዊ ህይወት መሳተፍ የለብንም፣ የአላህ ጠላቶች ናቸውና ከአካባቢው ትተን ቤት ንብረታችንን ሁሉ ትተን በረሃ ገብተን እንደዝም ብለን እንስሳትና አራዊት ጋራ ቅጠላ ቅጠልና ስራ ስር እየበላን ባህታዊ ሆነን ዝም ብለን ዒባዳ እያደረግን ህይወታችንን ማሳለፍ አለብን ዲናችንን ከምናጠፋ በማለት የደካማ መፍትሄ እኔ ያላዘዝኳቸውን መፍትሄ ይዘው ወደ በረሃ ገብቶ ዒባዳ እናደርጋለን። ይሄ የሱፊያ ህይወት ማለት ነው። ሱፊያ ከዛ ነው የመነጨው። እንግዲህ ሰው እንግዲህ ደካማነት ሲሰማው ዱንያን በአጠቃላይ ለፖለቲካ ሰዎች ይተውና ከዛ በኋላ ዝም ብሎ መከናነብና ዝም ብሎ ከለዋለፋ እንዳይጥ መሽለክለክ ይመርጣል ማለት ነው። ይሄን ደግሞ አላዘዘም አላህ። ይሄማ ቢሆን ኑሮ ሩሱሎቹ መጀመሪያውኑ ከልዋ ቁጭ ብለው አላህ ይብቃኝ እያሉ ብርዶ መጋረድና ሙስባህ መጎተት ባላቃታቸው ነበር። ግን እያንዳንዱ ረሱል ሁሉም ተፋልሟል ማለት ነው። ምክንያቱም ይህች ምድር በጌታ ፍቃድ መመራት አለባት ነው እንጂ ዲን ዱንያ ብቻ ዲኔ ብቻ የሚባል ነገር የለም ማለት። እነዚህ ግን የነዛን የነብዮችን ፈለግ ተከትለው እስከ መጨረሻ መታገል ሲገባቸው ከአንዴ የሁለት ጊዜ ሲጠቁ ጊዜ እንግዲህ ከአሁን በኋላ መድረኩን ለቀን ሸሽተን መሄድ አለብን አሉ። እንደውም ከህብረተሰቡ ከዛ ከጥላታቸው ብቻ ሳይሆን ከግል ህይወታቸውም ጭምር ሸሹ ማለት ነው። እንደ ሰው አርሰን ሆነ ነግደን አንበላም ብለው አለ አለን ብለን ዚክር እናደርጋለን አሉና ሴትም አናገባም ልጅም አንወልድም አሉና ልክ እንደተወቀጠ ሙክት ሆነው ዝም ብለው ወርማ ለወርማ መዞር ጀመሩ ማለት ነው። ይህንን ነገር መፈልሰፋቸው ከፋ ነው የሚለው አላህ Subhanahu Wa Ta'ala። ማን ነው እንዲህ አላቸው? እና ዱንያን ትታችሁ ከዚህ ዓለም ህይወት ርቃችሁ ዒባዳ አድርጉ መቼ ነው ያልኳቸው? ይህንን ራሳቸው የፈጠሩት ችግር ነው። መፍትሄ መስሏቸው ለችግራቸው ግን መልሶ ወደ ባሰ ችግር አሸጋገራቸው ማለት ነው። መጀመሪያ እንግዲህ ለዲናቸው ካላቸው ጉጉት የተነሳ ነበር ያደረጉት በቅን ልቦና። ኋላ ግን መዘዙ የከፋ ሆነ ማለት ነው። ያንን ነገር ደግሞ እንደጀመሩት ቢገፉበት እንግዲህ መቼም እኛ አልሆነልንምና ዒባዳውን ብቻ እናደርጋለን ብለው እስከ መጨረሻ አላህ የከለከለውን እየተከለከሉ ያዘዘውን እያከናወኑ ቢሄዱ ይህም ቀላል ነገር ነበር፣ ብዙ ባልከፋ ነበር። ኋላ ደግሞ እንደገና የባህታዊነቱንም ማታለያ ያደረጉት ደግሞ የአላህ ሰው ነው እሱ ዛኪር ነው እየተባለ የህብረተሰቡ ደግሞ ጣዖት ሆኑ ዙረው መልሰው ማለት ነው። እንደዚህ በማድረጋቸው ተበላሹና ወደቁ እንጂ የመጀመሪያው አጀማመራቸው መልካም ነበረ ይላል። እና ፈአተይነ الذين آمنوا منهم ከነሱ መጀመሪያ በነበረው መሰረት ትክክል አድርገው ሳያዛቡ ያመኑትንና የተከተሉትን ምንዳቸውን ሰጥተናቸዋል። ግን ብዙዎቹ በተለያዩ መንገዶች በየመንገዱ እየተንጠባጠቡና እየፈሰቁ ከፍቃድ እያፈነገጡ ነው የመጡት። እናንተም እንደዚህ እንዳትሆኑ ወቁና ተጠንቀቁ በላቸው ነው። ያ አዩሃ الذين آمنوا እናንተ በአላህ ጌትነትና በመብቱ ያመናችሁ ወገኖች ሆይ በላቸው። ከነዛው ከዓለም ኪታቦች ማለት ነው። እንግዲህ መጀመሪያ በነብዩላህ ሙሳ በነ ዒሳ እያመን መተናል የሚሉ ካሉ አማኞች መባላችሁ ካልቀረ እንግዲህ እናንተ እንደምትሉት በአማኝ ስም ሲልጥራችሁ እናንተ አማኞች የነበራችሁ ሰዎች እተቁላህ እምነታችሁን በሚገባ በማክበር አላህን ፍሩ። ስም ብቻ በቂ አይደለም። እኛ በቀደምት ነብያቶችና ኩቱቦች እናምናለን እያላችሁ በስሙ ብቻ መኩራራቱ ስለማያዋጣችሁ አማኝ ከሆናችሁ ኢማንና ተቅዋ አይነጣጠሉምና ጌታችሁን ፍሩና ፍቃዱን አክብሩ በላቸው። በመሆኑም የዚህ የአላህን የመፍራት መመዘኛና መለኪያችሁ ምንድነው? ወአሚኑ ቢረሱሊሂ ቀደም ሲል የነበሩትን ነብያቶችና ኩቱቦች ከተቀበላችሁ አሁንም ደግሞ በተረኝነት ተተኪ ሆኖ የመጣውን ነብይ ወይም መልእክተኛው መሐመድን እመኑበት። በሙሳ ታመንክ በሙሐመድ የማታምንበት ምን ምክንያት አለ? በኢሳ ታመንክ በሙሐመድ የማታምንበት ምክንያት የለምና በቀደምት ነብያቶችና ኩቱቦች ስታምኑ የመጣችሁ ካላችሁ አሁንም ጉዟችሁን ቀጥሉ። የሚመጣውን ተረኛ ነብይ መቀበል እንጂ እገሌ አምነናል እገሌን አንቀበልም ላ ኑፈርቅ በይነ አሐድ ሚን ሩሱሊ እንዳለው አንዱን ነብይ አንጠልጥሎ ሌላውን ጥሎ መሄድ አይገባም። ነብዮች አንድ አካል ናቸው። ዘመንና ሀገር ነው እንጂ የለያያቸው ተልኳቸውና አላማቸው ወጥ ነውና አንዱ ነብይ ያመጣውን በሌላው ነብይ ልትክዱ አይገባቸውም ማለት ነው። ነብይ ይዞት የሚመጣው ነገር ዋናው መርሆ ላ ኢላሃ ኢላላህ ተውሂድ ነው። ተውሂድ ደግሞ ዘመን አይቀይረውም ማለት ነው። አስተማሪው ነው የሚቀያየረው። ትናንትና ሙሳ ነበር አስተማሪው፣ ነገ ደግሞ ዒሳ መጣ፣ ከዛ መሐመድ መጣ። ስለዚህ አስተማሪው ቢቀያየር ፕሮግራሙ ያው ነው፣ ተውሂድ ነው ሁልጊዜም ማለት ነው። ይህ እስከሆነ ድረስ አንዱን ጥላችሁ አንዱን አንጠልጥላችሁ መሄድ ሳይሆን ሙሉ በሙሉ የአላህን ፍቃድ መቀበልና መከተል፣ ጌታችሁን መፍራትና ማክበር ይኖርባችኋል። ይህን ካደረጋችሁ ዩእቲኩም ኪፍለይን ሚን ረህመቲሂ ከራህማው ከጸጋው ሁለት ይሰጣችኋል። ማለት ቀደም ሲል በነበረው ነብይ አምነህ ደግሞ አሁን በቀጣዩ ታመን የሁለቱም ነብይ ተከታይ ተደርገህ ሁለት ሂሳብ ይሰጥሃል። ዝም ብሎ ተሽርክ ተነስቶ ወይም ተኩፍር ተነስቶ እንደሚያምነው ሰው ሳይሆን ከይሁዳነት የመጣውና ከነሷራነት የመጣው ሰውዬ እጥፍ ይሆንለታል አጅሩ። ምክንያቱም በዛኛውም ነብይ የመጣውን ፍቃድ ተቀብሏል፣ ደግሞ በዚህኛው የመጣውን ሲደርብ ሁለት ጥቅም ያገኛል ማለት ነው። የካደለው ደግሞ እንደዛው ክደቱም እንደዛው ይሆናል ድርብ። ምክንያቱም የነብይነትንና የሪሳላን ምስጢር እያወቀ በመካዱ ማለት ነው። ወጀዐለኩም ኑረን ተምሹነ ቢሂ ይህን ያደረጋችሁ እንደሆነ በዚህ በምድራዊ ህይወታችሁን የምትመሩበት ብርሃን ይሰጣችኋል። አላህ የሚያወርደው ኪታብና በነብዩ አንደበት የሚነገረው ማብራሪያ ለዚህ ለምድራዊ ህይወታችሁ ባውዛ ይሆንላችኋል። ሁሉም ነገር ግልጽ ይሆንላችኋል እና አኺራ ሳትደርሱ ዱንያ ላይ ለችግራችሁ ሁሉ መፍትሄ ታገኛላችሁ በእኔ መመሪያ ነው የሚለው። እንደገና ለአኺራ ደግሞ ያው ቀደም ሲል እንደተነገረው አጅሩሁም ወኑሩሁም እንዳለው ሲራጥ ላይ ያው ብርሃን ልክ እንደ ባትሪ የሚበራ ኑር ይሰጣችሁና በዛ እያበራችሁ ወደ ጀነት ታልፋላችሁ። ይህን ካላረጋችሁ ግን እዚህም ያው ህይወታችሁ ይበላሻል፣ በጃሂልያ አዘቅት ውስጥ ትገባላችሁ። በአኺራም ደግሞ ያው ጀሃነም ነው የሚጠብቃችሁ ማለት ነው። ወየግፊር ለኩም አሁን ቀደም ባለማወቅ ደግሞ ያጠፋችሁትና ያከፋችሁትን ነገር ካለ ይቅር ይላችኋል እምነቱን ተቀበላችሁ በነብዩ። ወላሁ ገፉሩ ረሂም አላህ ለእንዲህ አይነቶች ሰዎች ምህረት ሰፊና ሩህሩህ ነውና አጥፍታችሁ እንደገና ወይ አመላለሳችሁን ካሳመራችሁና በፍቃዴ ከተመራችሁ በተረኛው ነብይ ተከተላችሁ አልጨክንባችሁም እና አምራችኋለሁ በላቸው ይላል። ይህን ሁሉ እንግዲህ አህለል ኪታቦችን የነበሩበትን ድክመት አርመው ቀደም ሲል የነበሩትን ነብያቶች እንደተቀበሉ ተረኛውንም ቀጥለው እንዲከተሉ ደጋግሜ የምነግራቸውና የማስተምራቸው የነብዩ መሐመድ ነብይነት ለማረጋገጥና እንደገና ደግሞ እግር መንገዱን ለዓለም አህሉ ኪታብ ቀደም ሲል የኪታብ ባለቤት ነን የሚሉ ሰዎች ጠንቅቀው እንዲረዱ ነው። አላ የቅዲሩና አላ ሸይእ ሚን ፈድሊላህ ከአላህ ችሮታ ምንም እነሱ የሚያገባቸው ነገር የሌለ መሆኑን እንዲረዳቸው ብዬ ነው። ማለት ምንድነው? ይሁዶችና ነሷራዎቹ እኛ ንቡዋ ከኛ አይወጣም ባይ ናቸው፣ እስራኤሎች ስለሆኑ ማለት ነው። ከእስራኤል ዘር አልፎ ወደ አረብ አይሄድም ይሉ ነበር። ሪሳላም ደግሞ በእኛ ቋንቋ ነው እንጂ በሌላ ቋንቋ ሊወርድ አይችልም ኪታብ ይሉ ነበርና ይህ አባባላቸው ከንቱ መሆኑንና ከሌላውም ዘር የምመርጥ መሆኔን ላሳውቃቸው ፈልጌ ነው ደጋግሜ የምነግራቸው ነው። እና ይሄንን የግል ጥሪት አታድርጉት። ንቡዋ ከእናንተ ዘር የማይወጣበት ምን ምክንያት አለው? እናንተንም ቀደም ሲል መርጫችሁ ነበር። አሁንም ደግሞ ከአረቦቹ ብመርጥ መብቴ መሆኑንና እነሱም እንደናንተ የሰው ዘር መሆናቸውን እንዲታውቁና አላህ ለነብዩ መሐመድ የሰጠውን ጸጋ እናንተ ልትቆጣጠሩትና ልትቀሙት የማትችሉ መሆናችሁን እንዲታውቁ ብዬ ነው ይላል። ወአነ الفضل بيد الله እና የአላህ ችሮታና ጸጋ በአላህ እጅ ነው እንጂ ወትሮም በሰው እጅ በእናንተ እጅ አልሆነም። በእናንተ እጅ ቢሆን ኑሮ ለፈለጋችሁት ልትነፉ ለፈለጋችሁት ልትሰጡት ነበር። ዳሩ ግን በእኔ እጅ ነውና የማትችሉ መሆናችሁን እንዲታውቁት ነው ይላል። እና የአላህ የዓለም የሚለው ላ የምትለው እንደ ትርፍ ናት፣ ማጠናከሪያ ቃል ናት። ይህ ዓለም አህሉ ኪታብ እንደማለት ነው። መንፊ ቢሆንም ለፍዙ ሙስበት ነው ማለት ነው። እና ወአነ الفضل بيد الله ይሄ የሪሳላ ጸጋና ችሮታ በአላህ እጅ ነው። ወትሮም ለፈለገው ነው የሚሰጠው። አላሁ አዕለሙ ሐይሱ የጅዐሉ ሪሳለተ መልእክቱን የት ቦታ እንደሚያኖረው አላህ ያውቃል። ማንም አማካሪና አስተባባሪ ጠቋሚ አይፈልግምና ትናንትና በተደጋጋሚ እስራኤሎችን ነበርና የሚመርጠው አሁንም እስከመጨረሻ በዛው መቀጠል አለበት የሚያሰኝ ነገር የለም። ትናንት እነሱም እነዛን እንደመረጥኩ አሁንም ደግሞ በፍቃዴ ከሌሎቹ የምመርጥና ለሌሎቹ ምድል የምሰጥ መሆኔ እንዲታወቅ ነው። ወላሁ ዙል ፈድል አልዓዚም አላህም የታላቅ ችሮታና ጸጋ ባለቤት ነውና እነሆ የመጨረሻውን ታላቅ እድል ለነብዩ መሐመድ ሰጥቼዋለሁ። ወደዳችሁም ጠላችሁም ለመዳን ከፈለጋችሁ እሱን መቀበልና መከተል እንጂ መከራከርና ማስተባበሉ የትም አያደርሳችሁ በላቸው ይላል።